ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ አንድ አፍታ ቤተሰቦች እንደምን አላችሁ? እነሆ አንድ አፍታ ዕለታችን ተጀምረዋል። በቅድሚያ በዛሬው አንድ አፍታ ዕለታዊ የምንመለከታቸውን ዋና ዋና አጀንዳዎችን አስተዋውቃችሁ። የመጀመሪያው አጀንዳችን አወዛጋቢው የእነ ደብረጽዮን ገብረ ሚካኤል የህወሓት ቡድን ጠቅላላ ጉባኤ ነው። ይህ ጠቅላላ ጉባኤ የህወሓት አመራሮችን ለሁለት ከፍሎ እያወዛገበም እያሻኮተም ትግራይ ክልልን ውጥረት ውስጥ ከቶ ይገኛል። የፌዴራል መንግስቱ እንግዲህ ለህወሓት የሰጠውን፣ በተለይም በምርጫ ቦርድ በኩል የተሰጠውን ህጋዊነት ጥሶ ጠቅላላ ጉባኤ ማድረጉ ትክክል አይደለም፣ የሰላም ስምምነቱን ሙሉ በሙሉ እንደ መደምሰስ ይቆጠራል የሚል ምላሽ በቃል አቀባዩ ዶክተር ለገሰ ቱሉ በኩል ሰጥቷል። እንግዲህ ውጥረቱ በህወሓት ሁለት አመራሮች በሁለቱ የህወሓት አመራሮች ቡድን መካከል መሆኑ ቀርቶ አሁን ደግሞ የፌዴራል መንግስቱም ገብቶበት እንግዲህ ወደ ግጭት ሊያስገቡ የሚችሉ ሁኔታዎች ከእለት በእለት እየተባባሱ እየመጡ ነው የሚሉ መረጃዎች ወጥተዋል። እንግዲህ እዛ አካባቢ ላይ ያለው ውጥረት ምን ይመስላል የሚለውን ጉዳይ እንመለከታለን። እንዲሁም ደግሞ ቀጣይ ከዚህ ጠቅላላ ጉባኤ በኋላ የአቶ ጌታቸው ረዳ ቡድን ምንድን ነው ዕጣ ፈንታ የሚለውን እንመለከታለን። እንግዲህ ታጥቆ የተቀመጠው ኃይል ወይም ጀነራሎቹ ደግሞ ወደ ማንኛው ኃይል ያጋድላሉ፣ ምን ይፈጠራል የሚለውን እንመለከታለን። በሁለተኛነት የምንመለከተው በትግራይና በአማራ ክልል አወዛጋቢ ከሆኑት አካባቢዎች መካከል በራያ አካባቢ ያለውን ሁኔታ መንግስት ያቋቋመው አብይ ኮሚቴ ከሰሞኑ ግምገማ አድርጓል። በዚህ ግምገማ በጥሩ ሁኔታ የራያና የጠለምት ሁኔታ ተፈናቃዮችን መመለስ ተፈጽሟል ብሏል። ይሁን እንጂ የራያን ጉዳይ የራያ ወሰንና ማንነት አስመላሽ ኮሚቴ በይፋ የኮሚቴውን መግለጫ ወይም አቋም ተቃውሟል። የተቃወመበትም ከ50 ሺህ በላይ ዜጎች ተፈናቅለው ወደ ራያ ቆቦ በሄዱበት ሁኔታ በአግባቡ ተፈጽሟል ማለት የትግራይ ታጣቂዎች አካባቢ ላይ ገብተው ወጣቶችን እየገደሉ እያሳደዱና ወከባ እየፈጸሙ ባለበት ሁኔታ በአግባቡ ተፈጽሟል የሚለውን ነገር አንቀበልም፣ ይሄም ትክክል አይደለም የሚል ተቃውሞ አሰምቷል። ይሁን እንጂ አብይ ኮሚቴው በአግባቡ ተፈጽሟል ላለው ውሳኔ ተጨማሪ ትዕዛዝ ሰጥቷል። ይሄው ትዕዛዝም በአካባቢዎቹ የጊዜያዊ አስተዳደር እንዲቋቋም የሚል ትዕዛዝ ሰጥቷል። ይሁን እንጂ ሌሎች ወገኖች በተለይም በአማራ ክልል በኩል ተፈናቃዮች ሳይመለሱ ታጣቂዎች ሳይወጡ አይደረግም የሚል ነገር ተነስቷል። ይህንንም እንመለከታለን። በቅድሚያ አንድ መረጃ አድርሰናችሁ በዕለቱ ወደምንመለከታቸው ጉዳዮች እናልፋለን። መረጃችን ኢትዮጵያና ሶማሊያ እንግዲህ ውጥረት ውስጥ ከገቡ ሰንበትበት ብለዋል። በቱርክ አደራዳሪነት አንካራ ውስጥ ለሁለተኛ ጊዜ ድርድር አድርገው ያለ ውጤት ተበትኗል። ድርድሩ በቀጣይ እንግዲህ መስከረም ወር ተቀጥሯል። በዚህ ውጥረት መካከል ደግሞ ግብጽ ሶማሊያን ደግፋ በመሀል ገብታለች። ከሶማሊያ ጋር የወታደራዊ ስምምነት እስከ ማድረግ የደረሰ፣ ከዛም ባሻገር የኢትዮጵያ ጦር ይወጣል በተባለበት የሰላም አስከባሪ ሚና ላይ ግብጽ ለመግባት ጥያቄ አቅርባለች። ይህኑ በተመለከተ የኢትዮጵያ መንግስት ማናቸውም ስጋት ብሔራዊ ስጋት የሚፈጥር ነገር በሶማሊያ ከተከሰተ እርምጃ ወስዳለሁ ብሏል። እንዲሁም ደግሞ ግብጽ እያደረገች ያለችውን ነገር በአንክሮት እንደሚከታተለው፣ እንግዲህ በተለይ ሰላም አስከባሪ ማሰማራት በሚለው ጉዳይ ላይም እኔም አንድ ባለድርሻ አካል ነኝ፣ መጠየቅ አለብኝ የሚል ነገር በውጭ ጉዳይ ሚኒስቴር በኩል ይፋ አድርጓል። እንግዲህ ይህ ጉዳይ ቀጠናው ላይም ውጥረት እየፈጠረ ያለ ጉዳይ ነው። እስኪ ደሬና ማን እንኳን በሰላም መጣችሁ። በቅድሚያ እዚህ ዜና ላይ አንዳንድ 1ና 2 ደቂቃ የሚፈጅ አስተያየት እንድሰጡ ልጋብዛችሁ። አማን ለአንተ ልስጥህና እንግዲህ ግብጽና ኢትዮጵያ በታሪካዊ ጠላትነት ተፈራርጀው ያሉ ሀገሮች ናቸው። በተለይም በታላቁ የኢትዮጵያ ህዳሴ ግድብ ጋር በተገናኘ አሁን ደግሞ ግብጽ በቀጥታ ከኢትዮጵያ ጋር መገናኘት የምችልበት ወደ ሶማሊያ ቀጠና ከገባች እንግዲህ ለሶማሊያም ድጋፍ ሰጣለሁ ስትል ነበር። በውጥረቱ መካከል ገብታ ስጋት የፈጠረበት ሁኔታ አለ። ለዚህም ደግሞ የውጭ ጉዳይ ሚኒስቴር ያው ለተነሱ ስጋቶች ምላሽ ሰጥቷል። እርምጃ ወስዳለሁ፣ እኔም የዚሁ የሰላም አስከባሪ አባል ስለሆንኩኝ ግብጽ በምትሰማራባት ጉዳይ ላይም እኔም መጠየቅ አለብኝ የሚል ነገር አንስቷል። እንዴት ትመለከተዋለህ?
አመሰግናለሁ መርሻ። እንግዲህ በመጀመሪያ ግብጽ ወደዚህ ሂደት ውስጥ መግባቷ ለኢትዮጵያ ምንድን ነው የሚለውን ነገር የሚታወቅ ነገር ነው። እሱ ከመሆኑ በፊት ምንድን ነው ኢትዮጵያና እዛ ሰላም አስከባሪ የሚሆን በመጀመሪያም ኢትዮጵያ ሰራዊት ወደ ሶማሊያ ሲገባ በምን ገባ፣ ለምን ገባ የሚባል ነገር ነው። እንግዲህ ሰላም አስከባሪ የሚባለው በኋላ የመጣ ጉዳይ ነው። ያኔ አልሸባብ 1995 ይመስለኛል በኢትዮጵያ አቆጣጠር እየሰፋ ሄዶ የሶማሊያን መንግስትን ወደ መጣል ደረጃ ላይ በሚደርስበት ሰዓት ላይ ኢትዮጵያ ብሔራዊ ስጋት አደጋ አለብኝ በሚል ነገር ነው መጀመሪያ ገባችበት ጉዳይ ማለት ነው። አልሸባብ ለሶማሊያ መንግስት ብቻ ሳይሆን ለኢትዮጵያም ትልቁ ስጋት ስለሆነ ማለት ነው። በወቅቱ የተለያየ ውግዘቶች ሲደርሱ ነበረ። ነገር ግን በኋላ ጉዳዩ እየታየ እየታየ ሲመጣ ኢትዮጵያ ያደረገችው ነገር ከራሷን ከአደጋ ከመታደግ በላይ የሶማሊያ መንግስትም ተዳክሞም ቢሆንም እንዳለ እንዲቀጥል ትልቅ አስተዋጽኦ አድርጋለች ማለት ነው። እንግዲህ 95 ማለት nearly ወደ 20 ዓመት አካባቢ ማለት ነው። 20 ዓመት አካባቢ ሙሉ ኢትዮጵያ እዛ አካባቢ ላይ እንትን አይደለም የሰው ህይወት ነው የገበረች የነበረችው። ጥቅሙ የራሷን ቢሆን primarily፣ ነገር ግን የሶማሊያን አንድነት እንዲጠበቅና መንግስቱ ከአልሸባብ ነፃ እንዲሆን ብዙ ነገሮችን ስታደርግ ነበር ማለት ነው። የሆነ ነገር ሆኖ ኢትዮጵያ መንግስትና ሶማሌላንድ በወደቡ ጉዳይ ላይ ያን memorandum of understanding መፈራረማቸው ጋር ተያይዞ የሶማሊያ መንግስት የተለያየ እንቅስቃሴዎችን ሲያደርግ ነበር። ከነዛ እንቅስቃሴዎች ውስጥ አንደኛው የኢትዮጵያ ሰራዊት በሰላም አስከባሪነት ሶማሊያ ውስጥ የሚገኘው እንዲወጣ፣ I think አሁን January አካባቢ ላይ መሰለኝ የሚያልቆ፣ ከዛ ጠቀሎ እንዲወጣና ፍቃዱ እንዳይታደስለትም አንድ ሀሳብ ሲያቀርቡ ነበር። እንግዲህ መብታቸው ነው ይህን ሲያቀርቡ። ነገር ግን የአልሸባብ ለኢትዮጵያ ስጋት እስከሆነ ድረስ ግን ኢትዮጵያ ቆሞ የሚያይበት ሁኔታ የለም። አስፈላጊ ከሆነም ራሱን ለመከላከል እስከ መግባት ድረስ እንደሚችልም የሚጠበቅ ነገር ነው። ይህ በእንዲህ እንዳለ ነው እንግዲህ ከግብፅ ጋራ I think ትላንትና መሰለኝ፣ ከትላንት ወዲያ ወታደራዊ ስምምነትም ተፈራረሙ። አልፎም ተርፎ ደግሞ ግብፅ በሰላም አስከባሪነት የግብፅ ሰራዊት ወደ ሶማሊያ እንዲመጣ ሁኔታዎችን እያመቻቹ መሆን ሲሰማ እንግዲህ ኢትዮጵያና ግብፅ ምንም እንትን የሚባል ነገር አይደለም። Historical enemy ያችን ነች ግብፅ። በዚህ ርቀት በጎረቤት ደረጃ ላይ መጥቶ መስፈር ደግሞ ለኢትዮጵያ ብሔራዊ አደጋ ስጋት ስለሚሆን ይሄ ጉዳይ ላይ እኔ ሀሳቤ መጠየቅ አለብኝ የሚል ሀሳብ ነው የተነሳው ማለት ነው። እንግዲህ ምናልባት ትንሽ ካልሰፋብንና ምንድን ነው የግብፅ መምጣት የግብፅ ስምምነት ቀጣይነት እንዳይኖር ማድረግ የሚቻልበት ሁኔታ አለ ወይ? የግድ ግብፅ ሰራዊት እዚህ አካባቢ መጣ ከሆነ ኢትዮጵያ በውዴታም በግዴታም የራሷን ብሔራዊ ስጋት አደጋ ስለሚሆንባት የተለያየ እርምጃዎች መውሰዷ የማይቀር ጉዳይ ነው። አምባሳደር የውጭ ጉዳይ ሚኒስቴር ቃል አቀባዩም ይህን ነገር ነው የተናገሩት ነገር ማለት ነው። ይሄ እንዳይሆን ግን በኢትዮጵያና ሶማሌን መካከል የተፈጠረውን ችግር ማርገብ የሚቻልበት ነገር አለ ወይ? በተለይ ቱርክዬ አሁን እየፈለገች ያለችው አማራጭ ሁለቱም መንግስታትን ማግባባትና ውዝግባቸውን የሚያቆሙበት መንገድ መፈለግን ይዟል። እሱ ከሆነ፣ እሱ ምሳካ ከሆነ ከግብፅ ጋር የተደረገው ውል የሚፈርስበት ሁኔታዎች ሊፈጠሩ ይችላሉ ማለት ነው። ውሉ መፍረሱ ብቻ አይደለም የሚሆነው ነገር ማለት ነው። የሰላም አስከባሪነት ውስጥ የግብፅ ሰራዊት ይገባል የተባለው ነገርም የሚታጠፍበት ሁኔታ ሊፈጠር ይችላል ማለት ነው። ይህ ግን ሊሆን የሚችለው በምን መንገድ ነው የሚለው ነገር ላይ ትንሽ ሀሳብ ብንሰጥ መልካም ይመስለኛል። እንግዲህ ሶማሊያና የኢትዮጵያ ውጭ ጉዳይና የሶማሊያ ውጭ ጉዳይ ኃላፊዎች በሁለተኛ ወገን በኩል ንግግር እንዳደረጉ ሰምተናል። የንግግሩ ዝርዝር ምን እንደሆነ አይታወቅም። አንዳንድ ምንጮች ግን ከዲፕሎማቲክ ምንጭ ሰምቻለሁ በሚል ነገር ጻፉ ነው የሚገኙ። ወደ መስማማት ሳይመጡ አይቀሩም የሚባል ነገር አለ። እኛ መረጃ የለንም። ነገር ግን እንዴት ሆነው ሊስማሙ የሚችሉት? እንግዲህ ሶማሌላንድ ለኢትዮጵያ የወታደራዊ base እሰጣለሁ ያለችው ኢትዮጵያ እውቅና ከሰጠችኝ ነው በሚል ነገር አስራ ቁጭ አድርጋለች ማለት ነው። ምናልባት በቱርክ አደራዳሪነት ኢትዮጵያ ለሶማሌላንድ እውቅና መስጠትን ትታ እዛው እንትኑ መጠቀም የሚችልበት ሁኔታ ሶማሌላንድ ትፈቅዳለች ወይ? የመጀመሪያ አንዱ ነጥብ ማለት ነው። ሁለተኛውና ብዙ ሰዎች ስሉ እያሉ ያሉት ነገር ሶማሊያ ራሷ ለኢትዮጵያ ቦታ ይሰጣሉ ብላለች የሚል ነገር ተነስተዋል። የምትሰጠው ለወደብነት ነው ወይስ ለወታደራዊ base? ለወታደራዊ base ለኢትዮጵያ የምትሰጠው ቦታ ካለ እና ልክ ከሶማሌላንድ የምናገኘውን አይነት ነገር ካለ፣ ተመጣጣኝ ነገር ሶማሊያ የምታቀርብ ከሆነ ኢትዮጵያ እኔ እንደሚመስለኝ ከሆነ ከዚህ ሁሉ ጣጣ ጎረቤት ጋራም ከመጋጨት አጨብጭቦ ከሶማሌላንድ ጋር የነበረውን ግንኙነት እንትን ባለበት ሁኔታ አቁሞ ወደዚህኛው መዞሩ አማራጭ ይመስለኛል። ሶማሊያ ወደብም ወታደራዊ base ም ለኢትዮጵያ መስጠት የሚችል ከሆነ
ወታደራዊ base አላቀርብም ነው ያለችው። በነገራችን ፕሬዚደንቱ ከዚህ በፊት ተናግረዋል። ምንድን ነው ያሉት? እኛ ለኢትዮጵያ የባህር access አልከለከልንም የሚል ነገር ተናግረዋል።
አይ አይደለማ። ይኸውልህ አየህ፣ ኢትዮጵያ እኮ ከሶማሌላንድ ያን ነገር ውስጥ እንትን ውስጥ ለመግባት የወሰነችበት ምክንያቱ አንደኛ ወታደራዊ base ማንም አይሰጥም። ወታደራዊ base ማግኘት ደግሞ sphere of influence ሁሉ መጨመር ነው። ወደብማ ከየትም ቦታ እኮ መከራየት እኮ ትችላለህ እኮ። ጅቡቲም የተከራየን እንሰራ የለ? እንደዛ ከክራይ ክራይማ ያን ሁሉ ውዝግብ ውስጥ አንገባም። ያን ተመጣጣኝ የሆነውን ነገር የምታደርግልን ከሆነ ሶማሊያ፣ ኢትዮጵያም ለሶማሌላንድ እውቅና የምትሰጠውን ነገር የምታቆምበት ሁኔታ ማመቻቸት ይቻላል፣ እሱ ነገር ማለት ነው። ያ ካልሆነ ግን ኢትዮጵያ በሶማሌላንድ የምታገኘው ነገር ገና ከሶማሊያ ጋር ተጣላው በሚል ነገር ለቃ የምትወጣ ነገር አይመስለኝም እኔ ማለት ነው። ስለዚህ ድርድሩ በምን ይቋጫል የሚለው ነገር ብዙ ሰዎች ጋር እንዲሁ ዝም ብሎ መላምታዊ ነገር ነው እንጂ ሶማሊያ ወታደራዊ base የማትሰጠን ከሆነ፣ ሶማሌላንድ ደግሞ እውቅና ካልሰጠናት ያ ወታደራዊ base የማትሰጠን ከሆነ፣ ኢትዮጵያ ደግሞ በዚህ ሰዓት ወታደራዊ base እንደሚያስፈልጋት በእርግጠኝነት ስላመነችበት ምንድን ነው አማራጩ ሊሆን የሚችለው ማለት ነው? ሶማሊያም በጀመርሽው መንገድ ቀጥይ፣ እኔም በጀመርኩ መንገድ እቀጥላለሁ። ከሶማሌላንድ ጋር ያለውን ግንኙነታችን መቀጠል ነው ማለት ነው። ግን በዚህ እንቀጥል
ያ ደግሞ ግጭት ይፈጥራል ነው አሁን ስጋቱ የሚነሳው።
አሁን እኮ እሱ እኮ ነዋ እንግዲህ አሁን ግብጽ መጡ። ግብፅን ባይዞ ተሳስታለች። እንደዚህ አይነት ነገር በደንብ መታሰብ መቻል አለበት። ዝም ብለህ አንድ የብሽቅና እንትን አንድ ዘለ የሚገባበት በኋላ መውጫው መንገዱ በጣም ነው ከባድ የሚሆነው። እኛ 20 ዓመት ነው ሶማሌ ውስጥ ነው 20 ዓመት ነው ሶማሌ ውስጥ ኖር ነው።
አጋጣሚ መጠቀም ትፈልጋለች።
ሶማሌ ውስጥ 20 ዓመት ኖርን ማለት ዝም ብለን እኮ አይደለም እኮ፣ ብዙ ሳተላይቶች አሉን ኢትዮጵያም ማለት ነው። ስለዚህ ብዙ ነገሮችን ማድረግ ትችላለች። ምናልባት ብዙ አማጽያን ያሉትን ሁሉ ማገዝ ሁሉ ይቻላል። ገና ለገና ግብፅ ሶማሌ ጋር ሆና የኢትዮጵያን ብሔራዊ አደጋ ስጋት ውስጥ ከታለች የሚለው ብቻ ሳይሆን ሶማሊያ እንደ አገር መቀጠል ይችላል ወይ ከዛ በኋላ እኛም በምናደርገው ነገር ማለት ነው። ይህንንም መታሰብ መቻል አለበት። ሁለተኛ ነገር ከሶማሌላንድ ጋር ያለ ነገራችንን ከቀጠል no more በቃ ይሄ unified አንድ ሶማሊያ አለና ብዙ ነገር የ Great ሶማሌን መሰረታለን ምናምን የሚለው ህልም ህልም ሆኖ የሚቀርበት ነገሮች ናቸው ያሉት። ይሄም ከባድ ነገር ነው ማለት ነው። እኛም በእጃችን የያዘው ቀላል ነገር አይደለም። ነገር ግን በአንጻሩ ደግሞ በዛ በኩል እየመጣብን ያለው ነገርም ቀላል ነገር አይደለም። አሁን ቱርክ እንዴት ነው ይሄንን ሁለት ስሜቶችን ማስታረቅ የምችልበት የሚለው ነገር ነው። አሁን ከዛ ውጭ ምናልባት ቱርክ ራሷ ከሶማሌላንድ ከሶማሊያ ወታደራዊ base አላት፣
ወታደራዊ ስምምነት አላት።
ከኢትዮጵያ ውስጥ ጋር ደግሞ ብዙ የንግድ ግንኙነትና ለኢትዮጵያም እንግዲህ ይህንን ማርሽ ቀያሪ የሚባለውን ድሮንን የምታስታጥቀው ቱርክ ነች። ስለዚህ ቱርክ ራሷ አጣብቂኝ ውስጥ አገባም ወይ? እኛም ማስታረቅ ካልቻለች መጨረሻ ላይ ሁለታችንም ይዛ መቀጠል ትችላለች ወይስ ወደ አንዱ ወገን ነው የምታመዝነው የሚለው ነገርም ሌላ አጠያያቂ ነገር ነው የሚሆነው።
ያነሳችው ነገር አለ።
ወደ አንድ ወገን የምታመዝን ከሆነ ደግሞ ወደ ኢትዮጵያን ነው የኢትዮጵያን ንግድና የድሮን ሽያጭና ከኢትዮጵያ ጋር ያላት ንግድን ነው የምታስበልጠው ወይስ ከሶማሊያ ጋር ያለው ወታደራዊ base ነው የምታስበልጠው የሚለው ነገርም በደንብ ልሰላና ልጤንበት የሚገባ ነገር ይመስለኛል። ኢትዮጵያም የቱርክን ጉዳይ እምቢ ብላ መውጣት ከቻለች የቱርክን ቦታ ልተካላት የሚችለውን ነገር የት ታገኛለች የሚልም ማሰብ መቻል አለበት። ለምሳሌ ድሮን እንደዚህ የምታስታጥቅ ያለምንም ቅድመ ሁኔታ የሚሸጥልህ ብርም እኮ ይዘህ እኮ የሚሸጥልህ ሀገር እኮ ላይኖር ይችላል እኮ።
ዝም ብሎ
እንደዚህ አይነት ነገሮችን ይሄ ከቱርክ ጋር ብትፋታ ኢትዮጵያ የዛም ባዶ ቦታ የሚሞላላትን ሌላ አገር ታገኛለች ወይ የሚለውን በደንብ detail መጤን ያለበት ነገር ይመስለኛል ማለት ነው።
አመሰግናለሁ። ደሬ ወደ አንተ ልምጣና እንግዲህ ቀጠናው ላይ የተፈጠረው ነገር በተለይ ኢትዮጵያና ሶማሊያ የገቡበት ውጥረት በጣም ውስብስብ ብዙ ሀገራት የገቡበት ሁኔታ ነው። ለምሳሌ አደራዳሪ ሆና የመጣችው ቱርክ ኢትዮጵያ ከሶማሌላንድ ጋር የባህር በርና የወደብ እንዲሁም ደግሞ የሀገርነት እውቅና ስምምነት ካደረገች በኋላ የሶማሊያን የባህር ጠረፍ ለመጠበቅ የሚያስችል ወታደራዊ ስምምነት አድርጋለች። የባህር እንትኖቿንም ጦሯንም ልካለች ወደ ሶማሊያ። በዚህ መካከል ደግሞ የሶማሊያን ሉዓላዊነት በማይጋፋ ሁኔታ የሚል አቋም ይዛ የድርድር ሁኔታ እያመቻቸች ነው። ከዚያ ግብጽ ደግሞ በሰላም አስከባሪ በወታደራዊ ስምምነትም ወደ ሶማሊያ ለመግባት ጥረት እያደረገች ነው። ኢትዮጵያ ደግሞ ብሔራዊ ጥቅሜ ከተነካ እርምጃ ወስዳለሁ እያለች ነው።
አሁን የጠቀስናቸው እንደው ለአብነት እንጂ በጣም ብዙ በርካታ actor ኦች ናቸው ያሉት ቀጠናው ላይ፣ በጣም ውስብስብ ነገር ነው እና ከዚህ አንጻር ወደፊት ምን ይታያል ከዚህ ሁኔታ ላይ?
እሺ፣ በጣም አመሰግናለሁ። ያው እንግዲህ ግብፅ እንደ ጦስ ዶሮ ኢትዮጵያን እየዞረቻት ነው። ከዚህ ቀደም አልቡርሃን ማለት ነው የሽግግር ፕሬዚዳንት በነበረበት ጊዜ በእሱ አማካኝነት የአልፋሽጋ የተባለውን ኢትዮጵያና ሱዳን የሚወዛገቡበትን አካባቢ የአልቡርሃን መንግስት እንዲወር ትልቅ እገዛ አድርጋ ነበር፣ በሱዳን በኩል ማለት ነው። አሁን ደግሞ ከሶማሊያ ጋር ወታደራዊ ስምምነት ተፈራርማ ቀጣይ ደግሞ የሰላም አስከባሪ ለማሰማራት already ጥያቄ አቅርባለች። እንግዲህ ይሄ አሁን ምንድን ነው የሚያሳየን? ልክ የዩክሬንና የራሻን ውዝግብ ብንመለከት ራሻ የመጀመሪያ factor ብላ ያስቀመጠችው ዩክሬን ጋር መጥቶ ማኖን ይሄ ብሔራዊ ጠላቷ ወይም ደግሞ ታሪካዊ ጠላቷ ኔቶ የጦር ሰፈር ሊያቋቁም ነው፣ አጠገቤ ሚሳኤል ሊተክል ነው። ስለዚህ የመኖርና ያለመኖር ህልውናዬ አደጋው ስለወደቀ ወታደራዊ እርምጃ ወሰድኩ ብላለች ራሻ። Same is true በኢትዮጵያ context ግብፅ መታ ሶማሌ ጋር መታ ማለት ነው የጦር ሰፈር የምታቋቁም ከሆነ፣ ወታደራዊ ምንድነው የ peacekeeping force በዛ ሽፋን ከፍተኛ የሆነ ኃይል ብታከማች የኢትዮጵያ ሉዓላዊነት ወይም ደግሞ አጠቃላይ ይሄ territorial integrity አደጋው ስለሚወድቅ ቅድም ያስቀመጠውን justification በተመሳሳይ ማስኬዱ በፖለቲካ ህግ ወይም በፖለቲካ ጨዋታ ህግ መሰረት justify ነው እና ይሄ ነገር በኢትዮጵያ context ብቻ ሳይሆን በዓለም ላይ የምንመለከተው ነገር ነው። እንግዲህ ከዚህ ቀደም እንግዲህ ለውዝግቡ ዋና መነሻ የሆነው ከሶማሌላንድ ጋር የገባነውን ስምምነት በሰላም ለመፍታት ቱርክ ጀምራ ነበር የማሸማገሉን ስራ። ቅድም ያነሳው አለ፣ የሶማሊያን territorial integrity ኢትዮጵያ እውቅና ሰጥታ ከዛ በኋላ የ sea access የምታገኝበት አማራጭ እንዲመቻች የሚል ነገር ነው። ቅድም እናንተ ያወራችሁት ወይም የተወያያችሁት ነገር ነጥብ አለ። ይሄ ወታደራዊ base የሚለው ማለት ነው። ትልቁ ነጥብ እሱ ነው። ለሸቀጥ ማራገፊያ ብቻ ሳይሆን ወታደራዊ base የሚለው ነገር ከሉዓላዊነት ጋር የሚገናኝ፣ ከሀገር ጥንካሬ፣ ከሀገር ጡንቻ ጋር የሚገናኝ፣ ከአካባቢው ከቀጠናዊ ሚና ጋር የሚገናኝ ነገር ስለሆነ ትልቅ አስተዋጽኦ አለው እና seriously የሚታየውም የወታደራዊ base የመመስረቱና ያለመመስረቱ ጉዳይ ነው። ኢትዮጵያ ከሶማሌላንድ ጋር ግንኙነት አጠናክራ የምትቀጥል ከሆነ በብዙ መልኩ ከሶማሌ ከዋናው ሶማሊያ ይልቅ ኢትዮጵያ ነው ተጠቃሚ የምትሆነው፣ ወይም አደጋው ለኢትዮጵያ ሳይሆን የሚከፋው ለሶማሊያ ነው። ምክንያቱም አማን ቅድም ነካ ያደረገው ነጥብ አለ። ይሄ የሶማሊያ ብሔረተኝነት ሁሌ ምንድነው ተዳፍኗል እንጂ already አልተቀበረም። ትልቋን ሶማሌ ለመፍጠር ከኛ ኦጋዴን ወስደው፣ ከኬንያ ሰሜን part ኡን ወስደው፣ ጅቡቲን ወስደው ትልቅ ሶማሌ የሚለው ነገር ሁሌ ልክ የሚያያይዛቸው እንደ ክር የሚጠቀሙበት የብሔርተኝነት እሳቤ ነው። ያ እሳቤ ለአንዴና ለመጨረሻ ጊዜ ያው መቀበሩ አስተዋጽኦ አለው። ሁለተኛ ኢትዮጵያ አስተማማኝ የሆነ ወታደራዊ የሆነ base ታገኛለች የሚል ነገር ነው ከሶማሌላንድ ጋር በምትፈጥረው ግንኙነት። ነገር ግን ሌላም ትልቅ factor አለ። አሁን እንግዲህ
አሁን ይሄ በሰላማዊ መንገድ ይሳካል አይሳካ የሚለው ነው አጣብቂኝ ውስጥ የገባው። ግብጽ ለሶማሊያ በቃ ሙሉ ድጋፍ እንደምትሰጥ ስትገልጽ ነበር ከዚህ በፊት ወታደራዊ ጣልቃ ገብነትን ጨምሮ። ቱርክ ደግሞ አደራዳሪ ሆና የመጣችው መጀመሪያ ለሶማሊያ ጥብቅና ለመቆም የባህር ጠረፏ ሙሉ በሙሉ ለመጠበቅ ወታደራዊ ስምምነት ከገባች በኋላ ነው የመጣችው እና ይሄ ይፈጸማል ወይ ነው አሁን ጥያቄ።
የትራምፕን factor አለ። አሁን ባለፈው ያነሳ ነው የትራምፕ factor እንግዲህ ከግብፅ፣ ከቱርክ እንዲሁም ከፍ አድርገው ከራሻ፣ ከቻይና የ geopolitical ሽቅድድም አንጻር ሚዛን ላይ ያስቀምጠው አሜሪካኖች እንግዲህ ሶማሊላንድን እውቅና ለመስጠት ወስኗል የሚል ሀሳብ ሾልኮ የወጣ ሰነድ አይተናል። ያ ነገር ደግሞ ውሳኔ በትክክል ከሆነ እውነት ለመናገር እንግዲህ in favor of ኢትዮጵያ ብዙ ነገሮች ጥሩ ይሆናል ነው። አሁን ትልቁ ችግር የኢትዮጵያ ምንድን ነው? ከውጩ የፖለቲካ ሽቅድድም ባሻገር ውስጣዊ ችግርም አለባት ኢትዮጵያ። ውስጣዊም የሆነ already ውጥንቅጥ አለ፣ የፖለቲካ ምስቅልቅል አለ። ይህን ምስቅልቅል ሳናርቅ ከጎረቤት ሀገር ጋር ያለው የፖለቲካ ሽቅድድም በምን መልኩ ይታያል የሚለው ነገር እሱ ራሱ ሌላ ጥያቄ የሚያጭር ነገር ነው እና ቅድም ያልከውን ስጋት ሊቀርፍ የሚችለው የአሜሪካ ሚና ነው። አሜሪካ ትክክለኛ አሰላለፏን የምታሳይ ከሆነ፣ ቁልጭ አድርጋ የምታሳይ ከሆነ ምናልባት የሶማሊላንድ እጣ ፈንታ በኢትዮጵያም ውሳኔ ሊሆን ይችላል፣ በአሜሪካ ውሳኔ ሌላ መልክና ጠባይ ሊይዝ ይችላል። ነገር ግን አሜሪካ የምታዞር ከሆነ ፊቷን ለኢትዮጵያ አዳጋች ነው የሚሆነው። Even ከሶማሊላንድ ጋር እንኳን ብንስማማም የአሜሪካ ይሁንታ ከሌለ ልንቸገር እንችላለን ማለት ነው እና የአሜሪካ ይሁንታ እዚህ ላይ ትልቅ factor የሚኖረው ይመስለኛል።
አመሰግናለሁ ደሬ። ወደ ቤተሰቦቻችን ወደ መጀመሪያውና ዋና ጉዳያችን እንገባለን። እንግዲህ የህወሓት አመራሮች በነ ዶክተር ደብረጽዮን ገብረ ሚካኤልና በትግራይ ጊዜያዊ አስተዳደር ፕሬዚደንቱ አቶ ጌታቸው ረዳ እንዲሁም የህወሓት ምክትል ሊቀመንበሩ ቡድን መካከል ከፍተኛ መከፋፈልና ሽኩቻ ተፈጥሯል። እንግዲህ አንዱ ክንፍ የነ ደብረ ጽዮን ጠቅላላ ጉባኤ እያካሄደ ነው። ምርጫ ቦርድ እውቅና የነፈገውን እንዲሁም ደግሞ ሌላ ቀውስ ያስከትላል የተባለውን ጉባኤ እያካሄደ ነው። እና አቶ ጌታቸው ረዳ ደግሞ የለንበትም ብለው አርፈው ቁጭ ብለዋል። እንግዲህ ይሄ ጉባኤ በጣም አወዛጋቢ ሆኖ እንዳይካሄድ ብዙ ውትወታዎች እየተደረጉ ቢሆንም እንግዲህ ወደ እየተደረገ ነው። ከ2 ቀን በኋላ ይጠናቀቃል። ይሄ ጉባኤ ከተጠናቀቀ በኋላ ምን ይዞ ይመጣል? የአቶ ጌታቸው ረዳ ቡድን እጣፋንታ ምንድን ነው የሚለው ጉዳይ በጣም አጠያቂ ነው። የፌዴራል መንግስቱ ደግሞ በህወሓት ሙሉ በሙሉ ተጥሷል ያለው የፕሪቶሪያ ሰላም ስምምነት ጉዳይም አነጋጋሪ ነው። እንግዲህ ምን አይነት አሰላለፎች ይዞ ይመጣል በትግራይ ክልል፣ እንደዚሁ ደግሞ በፌዴራል ደረጃ እንደተባለው እንደተፈራው ጦርነት ይዞ ይመጣል ወይስ ደግሞ እነ ደብረጽዮን እነ ጌታቸው ረዳን አሽቀንጥረው ስልጣን ላይ ተቆናጠው ይደራደራሉ ዳግመኛ የሚለው ጉዳይ አጠያቂ ነው። ደሬ እዚሁ ላንተ እድል ልስጥና እንግዲህ ብዙ ጊዜ ስነጋገርበት ነበር በመሰረታዊ ነገሮቹን ያሉትን background ኦች። አሁን ግን የተፈራው ጠቅላላ ጉባኤ ሄዷል፣ እየተደረገ ነው። በዚህ ጠቅላላ ጉባኤ እነ ጌታቸው ረዳ ከጨዋታ ውጭ እንደሚሆኑ ራሳቸውም እየተናገሩ ነው። ሌሎች ሰዎችም በደንብ እየተናገሩ ነው እና የፌዴራል መንግስቱ ደግሞ ህገወጥ ብሎታል። ጭራሽ ወደ ሌላ ግጭት የሚያስገባ እንደሆነም በቃል አቀባዩ በኩል ጠቆም አድርጓልና ምን ይታያል?
እሺ፣ አመሰግናለሁ። እንግዲህ ጉባኤው እየተካሄደ የትግራይ ፖለቲከኞችን በሁለት መልኩ የከፈላቸው ነው እንደከፈላቸው ነው እየተመለከትኩት። እንደ አንድ ሁለት ምሳሌ ባመጣ ለምሳሌ ይሄ የትግራይ ምንድን ነው የቴዎድሮስ ራይ ምንድን ነው ቴዎድሮስ ሪዮት የሚባል ሚዲያ እሱ ጋዜጠኛ ማለት ነው። ዶክተር ደብረጽዮን ምን ብሏቸዋል? ችግርና ቀውስ የሚስብ አንቴና ነው። ሁሌ ችግርና ቀውስ የሚስብ አንቴና ነው። ዶክተር ደብረጽዮን ባለበት ሁሉ ችግር አለ የሚል ነገር ተናግሯል እና አምርሮ ነው የተቃወማቸው ማለት ነው። በሌላ ወገን ደግሞ ያለው የአውራምባ ታይምስ ጋዜጠኛ የነበረው ዳዊት ከበደ፣ እሱ ደግሞ ዛዲግ አብርሃ በደህና ጊዜ ብሔሩን ቀይሯል እና ጌታቸው ረዳ እንደ ብሔሩን ቀይሮ ያለውን አቋም ቢያሳየን ይሻላል። እንደው ለእኔ በአሁኑ ሰዓት ከጌታቸው ረዳ ይልቅ ዛዲግ አብርሃ ይሻለኛል። አንዴ አቋሙን አሳይቷል። በቃ ብሔሩን ቀይሮ የኔ አቋም ይሄ ነው ብሏል። ይሄ ወይ ብሔሩን አልቀየረ ወይ ደግሞ አቋሙን በትክክል አላሳየን የሚል ነገር አንስቷል ማለት ነው። እንግዲህ ይህ የሚያሳየው ሁለቱ ቋንቋዎች በነ ጌታቸው ረዳና በነ ዶክተር ደብረጽዮን ረድፍ ያሉትን ጉራማይሌ የሆኑ ሀሳቦችን ነው። አሁን TPLF እውነት ለመናገር ይህ ግምገማ ምን አይነት ግምገማ ገምግሞ ነው አሁን ይህን ጠቅላላ ጉባኤ ለማድረግ የወሰነው? አንዳንዶች እንዴ ጉባኤ የማድረግ እኮ ሁናቴ የፓርቲ ውስጥ ስራ ነው፣ ውስጣዊ ስራ ነው እና ፌዴራል መንግስቱ ምን አገባው የሚል ትንሽ አላዋቂ የሚመስል ሀሳብ ሲሰነዝሩም ትመለከታለህ። አሁን ህወሓት በ principle ደረጃ ህወሓት የሚባል ፓርቲ የለም እኮ አሁን። ምርጫ ቦርድ እንደ አዲስ ነው ማቀ። አዎ፣ እንደ አዲስ የሚያውቅ ከሆነ ደግሞ ጠቅላላ ጉባኤ ስታደርግ ምርጫ ቦርድ ሊኖር ይገባል የሚል ነገር ነው። ይሄ እንግዲህ መሰረታዊ የሆነ principle ነው። የራሱ የምርጫ ቦርድ በህግ አንጻር የተሰጠው ስልጣን ነው እና ያን ከዛ ስልጣን አንጻር የሚመነጭ ነው እንጂ ሌላ ነገር የለውም። እና አንዳንድ ጉባኤ ማድረጉ ያን ያህል ችግር የለውም ከሚል አንጻር ሲያንሸራሽሩ አይቻለሁ። እኔ ህወሓት ከሶስት መሰረታዊ እሳቤዎች ተነስቶ ይመስለኛል ይህንን ጉባኤ ያካሄደው። አንደኛው ስሁት ግምገማ ወይም የተሳሳተ ግምገማ አድርጓል የፌዴራል መንግስቱ ላይ። ማለት ምን ማለት ነው? ይሄ አይ የፌዴራል መንግስቱ በዚህ ሰዓት በአማራ ክልል ጦርነት ተዳክሟል። ስለዚህ tactical alliance ከተለያዩ ኃይሎች ጋር tactical alliance ፈጥሬ ፌዴራል መንግስቱን heartbeat የበለጠ መጨመር የምችልበት እጅግ በጣም አስፈላጊና ወርቃማ ሰዓት ስለሆነ በቃ አሁን ይሄ ሰዓት ችግር መፍጠሪያው ጊዜ ነው ብሎ ተነስቶ ቢሆንስ የመጀመሪያው scenario ማለት ነው። ወይም ደግሞ ለፌዴራል መንግስቱ ስር የሰደደ ንቀት አለው ወይ TPLF? ይህን ነገር በህግና ስርዓት አድርግ ተብለህ የማታደርግ ከሆነ already ለፌዴራል መንግስቱ እውቅና አልሰጠህም ማለት ነው። ወይም ግምገማ ደግሞ ከተለያየ angle የታየ ነው የሚል ነገር ነው። ይሄ አንድ የመጀመሪያው መሰረታዊ ነጥብ ነው። ሁለተኛው TPLF rebrand ለማድረግ አስቦ ቢሆንስ ህዳሴ የራሱን ህዳሴ ለመፍጠር አሁን ህወሓት ተዳክሟል፣ ሞተዋል፣ አርጅተዋል፣ ያረጀ ያፈጀ ነው፣ ቆመ ቀር ነው፣ ርዕዮተ ዓለማዊ ህዳሴ የለውም። ከዚህ ቀደም የነበረውን ሀሳብ already ተቸንክሮ የትግራይ ህዝብን ፈቀቅ የሚያደርግ ነው። የአማራ ህዝብን ዘላቂ ጠላቴ ብሎ በማኒፌስቶ የቀረጸ የሀሳቤ አሁንም ከሁሉም የፓርቲ ትልልቅ ቱባ ሹማምንት አይምሮ ያልተፋቀ አሁንም ተቸንካሪነት የተጠናወተው ፓርቲ ነው። ስለዚህ ህዳሴ ያስፈልገዋል። Rebrand ማድረግ አለበት። Rebrand የሚያደርገው ደግሞ የተለያዩ አመራሮችን ለውጦ አዲስ የፖለቲካ ፕሮግራም ቀርጾ ካሁን በኋላ የኔ አቋም የኔ መልክ ይሄ ነው ብሎ ለመውጣት ነው ወይ? እንግዲህ ሁለተኛ scenario ማለት ነው። ይሄ ደጋፊዎቹ አንዳንድ ደጋፊዎቹ ሊያወሩት የሚችሉት ሀሳብ ነው። ሶስተኛው የብልጽግና እንግዲህ ከብልጽግና መንግስት ጋር ማለት ነው ቀጥታ ቅድም እንደተናገርኩት የብልጽግና መራሹ መንግስት እውቅና አልሰጠም፣ ወይም ደግሞ የብልጽግና መራሹ መንግስት ካሁን በኋላ ከኔ ጋር ሊሄድ የሚችልበት መንገድ ህጋዊ በሆነ መልኩ ከኔ ጋር ሊሄድ አይችልም፣ ከኔ ጋር ደግሞ የተከፈለ ሌላ አንጃ አለ። ስለዚህ ከብልጽግና ጋር የተለጠፈውን አካል መምቻ ልመታበት የሚችልበት እና ደግሞ out ምንድነው ይሄ ከጨዋታ ውጭ ማድረግ የሚችልበት፣ ደካማ እንደሆነ፣ ምንም አይነት አቅም እንደሌለው፣ ቢሮክራሲውንም ወታደራዊ ክንፉንም እኔ እንደተቆጣጠርኩት ማሳየት አለብኝ። ልክ የ power posture በአደባባይ ያላቸውን ኃይል ማሳየት የሚችሉበትን I think አማራጭም ተጠቅሞ ሊሆን ይችላል የሚል ሶስት scenario ዎችን መዘርዘር ይቻላል ማለት ነው። የ TPLF ማለት ነው። ሶስቱን መሰረታዊ ነጥቦች ማስቀመጥ ይቻላል። አሁን ትልቁ ችግር ምንድን ነው ነው? ትልቁ ችግር እሺ ጠቅላላ ጉባኤው ተካሄደ። ከዛ በኋላ አመራሮች ይመረጣሉ። አሁን በአቶ ጌታቸው ረዳ ምትክ ሌላ ሰው ሊሾም ነው። አቶ ጌታቸው ረዳ ደግሞ ስልጣን የያዙት በህወሓት ኮታ ነው ጊዜያዊ አስተዳደር ውስጥ። ጠቅላላ ጉባኤው ካለቀ በኋላ ምርጫ ቦርድ ያላጸደቀው ጠቅላላ ጉባኤ already አለቀ፣ አመራር ተተካ። አሁን አቶ ጌታቸው ረዳ office ኦትን ይልቀቁ በክብር፣ ምክንያቱም በህወሓት ኮታ ነው የተቀመጡት፣ እርስዎ ደግሞ አሁን ህወሓት አይደሉም፣ የህወሓት አመራር አይደሉም ወደሚል ውዝግብ ሊመራ ነው ማለት ነው። ይሄ ምን ይፈጥራል? ይሄ የሚፈጥረው ነገር ግልጽ ነው። አንደኛ የፌዴራል መንግስቱ ጋር የነበረው መካረር በጣም በጣም I think ከዚህ በላይም ይሄዳል። ህወሓት ምናልባት calculate ያደረገው ነገር እኛ የማናውቀው calculate ያደረገው ነገር ካለ ብለን ዝም ብለን በ speculation ነው እንግዲህ speculate የምናደርገው። TPLF ምንድን ነው speculate የሚያደርገው ማለት አሁን ያለውን የኢትዮጵያ የፖለቲካ አሰላለፍ እንዴት ነው እየተረዳ ያለው? ምክንያቱም አሁን ደጋፊዎቹም ግራ ተጋብተዋል። ምን ሊመጣ እንደሚችል ግራ ተጋብተዋል። የ TPLF ቁመና የሚያስመካ አይደለም። የፌዴራል መንግስቱ ጋር ያለውም ደግሞ ትብብር ወይም ደግሞ ያለው የፖለቲካ መተሳሰር I think ምንድን ነው በስሌት የተመረኮዘ ነው። በኋላ የምናብራራው ይሄ የራያ ጉዳይ የማንነት ጥያቄ የሚነሳባቸው አካባቢዎች ራሱ ከ TPLF ጋር ያለው የፌዴራል መንግስቱ ግንኙነት እዛ ጋር ራሱ ጥርት ያለ አይደለም። በጣም የተድበሰበሰ ነገር ነው እና TPLF tactical alliance seek እያደረገ ነው ወይ ከአማራ ክልል ውስጥ ወይም ደግሞ ኦሮሚያ ክልል ውስጥ? በእርግጥ TPLF በ tactical alliance ወይም ደግሞ ስልታዊ ጥምረት ከ TPLF ጋር መፍጠር የሚችል ኃይልስ አለ ወይ? TPLF ያንን ግርማ ሞገስ ተላብሶ ከሌሎች ኃይሎች ጋር tactical alliance ፈጥሮ የፌዴራል መንግስቱ ላይ ጫና ማሳደር የሚችልበት ቁመና አለ ወይ ተብሎ መጠየቅ አለበት ማለት ነው። ምናልባት ትርፍ ሊሆን የሚችለው አሁን እንዳልኩ አሁን TPLF ሊያደርግ የሚችለው ማለት ነው አቶ ጌታቸው ረዳን ከ office ልቀቁ፣ ምክንያቱም ጊዜያዊ አስተዳደሩም already ስልጣኑን የያዙት በህወሓት ኮታ ስለሆነ እኛ ሌላ ሰው ልንሾም ነው፣ የምንሾመው ሰው አለን፣ ይልቀቁ የሚል ነገር ውዝግብ ይነሳል። በዛ ውዝግብ ላይ ሊሄድ የሚችለው የፕሪቶሪያ ስምምነትን ያሸማገሉት እና አፍሪካ ህብረት ወይም ደግሞ እነ ማይክ ሀመር ብቅ ብለው ከፌዴራል መንግስቱ ጋር አነጋግሩ ነው የሚሉት። ምክንያቱም ያው የነፍስ አባት እነሱ ስለሆኑ እነ ማይክ ሀመር ብቅ ብለው ውዝግባችሁን በሰላም ፍቱት፣ አሁን እየተካሄደ ያለበት ሁኔታ ወደ በፊቱ የሚመልስ ነው። ስለዚህ የፌዴራል መንግስቱም ቁጭ ብሎ ጉዳዩን ማጥናት አለበት ይላሉ። TPLF ምንድነው ሜኑን እንደ ሜኑ ጽፎ ይመጣል። አንደኛ ህጋዊ ሰውነቴ ያለምንም ቅድመ ሁኔታ ይሰጠኝ፣ እሱ ከተሰጠኝ ሁሉም ነገር በሰላም ይጠናቀቃል የሚል ጫና ይዞ ይመጣል። እንግዲህ የ TPLF አጋሮች እነ ማይክ ሀመር ከፌዴራል መንግስቱ ጋር በመገናኘትና ባለመገናኘት የሚኖረውን የፖለቲካ ትርፍ አስልተው በእርግጥ የህወሓትን የስለትን ልጅነት ጥያቄ ማለት ነው ተቀብለው ወደፊት ያስኬዱታል አያስኬዱትም የሚለው ነገር ጊዜ የሚፈታው ነው ማለት ነው እና ብዙ scenario ዎችን ABCD ብለን ልናስቀምጥበት የምንችለው የፖለቲካ ሁነት ሊፈጠር ይችላል ወደፊት።
ግጭት ይፈጠራል የሚለው ነገር ላይ ስለዚህ አሁን አንተ የምትለው ወደ ድርድር መድረክ ይመጣሉ እንጂ ግጭት ውስጥ አይገቡም ነው የፌዴራል መንግስቱና ህወሓት አይነት ግምገማ ነው ያለ።
ግጭት አይኖርም የሚል ግምገማ የለኝም። ሊፈጠር ይችላል። ምክንያቱም unpredictable የኢትዮጵያ ፖለቲካ።
የፌዴራል መንግስቱ ከቃል አቀባይ ዶክተር ለገሰ ቱሉ ከሰጡት ምላሽ አንጻር
የእርሳቸውን ሀሳብ ስትመለከተው ትንሽ ጫን ያለ ነው። የዶክተር ለገሰ ቱሉ ሀሳብ ምንድነው? ከስህተቱ የማይማር፣ ከዚህ ቀደም የነበረውን የጦርነት ሁናቴ መልሶ የሚያመጣ፣ ጠቅላይ ሚኒስትሩም ጦርነት እንገጥማለን የሚልም ሀሳብ ተናግረዋል። እና የግጭት የሚሸቱ ነገሮች አሉ። ግን የፌዴራል መንግስቱ እንደምታውቀው አሁን ከኢኮኖሚ አንጻር፣ ከምዕራቢያኖች ጋር ያለው ትስስር፣ ምዕራቢያኖች ጠረጴዛ ላይ አስቀምጠው ልክ እንደ prescription የፌዴራል መንግስቱ ላይ የሚፈጥሩት ጫና አለ። ሰላም ፍጠር፣ ጉዳዮችን በጠረጴዛ ዙሪያ ፍታ፣ አለዛ ብር አንለቅልህም። Side by side ነው፣ ምነው ቀስ በቀስ ነው አይደለ ብር የሚለቀቅለት። ስለዚህ ቀጣዩን ብርም ለመልቀቅ ከህወሓት ጋር፣ ከሌሎቹ ኃይሎች ጋር፣ ከፋኖ ኃይሎች ጋር፣ ከኦነግ ሸኔ ጋር ያለውን ሁናቴ በሰላም ፍታ የሚለው ጫና ስላለ እኔ ፌዴራል መንግስቱ ቀጥታ ወደ ግጭት የመግባት ቅንጦት ወይም luxury ያለው አይመስለኝም።
ስለዚህ የፕሪቶሪያው የሰላም ስምምነት ሙሉ ሙሉ ተደምስሷል ማለት ምን ማለት ነው? ምንድን ነው የሚሆነው ታዲያ?
አሁን ምንድን ነው ሴጣኑ የሚመጣው ዝርዝሩ ላይ ነው ይባላል። ምንድነው፣ ውል ከተፈራረምክ በኋላ በቃ በጣም ሰላማዊ የሆነ ውል፣ ሰላም የሚያመጣ ወርቃማ የሆነ ውል ይባልና በጣም ይሞካሻል። ከዛ በኋላ ወደ ትግበራ ሲመጣ ነው ሴጣኑ የሚመጣው። አሁን ትግበራው ላይ
ሁሉም የራሱን ሰንጥቆ ያወጣል።
ሁሉም ሰንጥቋል። አሁን ደምስሷል የሚለው ፌዴራል መንግስቱን ነው ህወሓት። ፌዴራል መንግስቱ ደግሞ ህወሓት ደምስሷል እያለ ነው። እንግዲህ ዞሮ ዞሮ አሁን ማይክ ሀመር መጥተው በሶስተኛ ደረጃ ማለት ነው ጉዳዩ እንዴት ያዩታል የሚለውን እንመለከታለን።
አማን፣ ወደ አንተ ልምጣ። ምናልባት እንግዲህ ከዚህ ቀደም ያሉትን አጠቃላይ ሁኔታዎች በደንብ ስንመለከት ነበር በተደጋጋሚ። ይሁን እንጂ እንግዲህ ላይካሄድ ይችላል ተብሎ የነበረው ጠቅላላ ጉባኤ እየተካሄደ ነው። እነ ጌታቸው ረዳ ከጠቅላላ ጉባኤ በኋላ እንግዲህ ይጫራሉ የሚል አይነት ትንተናዎች ናቸው። በተለይ በትግራይ ፖለቲካ ፓርቲዎች ተፎካካሪ ፖለቲካ ፓርቲ መሪዎች አስተያየቶችን እየሰጡ ነበር፣ ሚዲያዎች ላይ ተመልክቻለሁ። እንደዚህ አይነት ግምገማ አለ እና የፌዴራል መንግስቱ ደግሞ እንግዲህ በይፋ የትግራይን ህዝብ መከራ ውስጥ የሚያስገባ አካሄድ ነው የተከተለው የሚል just ከዚህ በፊት እንደነበረው የቅድመ ጦርነት ሽኩቻ ውስጥ ወይም ሰጣ ገባ ውስጥ የገቡበት ሁኔታ ነው የተፈጠረውና እነ ደብረ ጽዮን ደግሞ መክፈቻ ንግግር ላይ ባደረጉት እንትን ይሄ የሞት ሽረት ጉዳያችን ነው፣ ማንም አያስቆመንም አይነት የሚል እልህ የመጋባት ሁኔታው እንግዲህ ተባብሶ ቀጥሏል። ውጥረቱም ቀላል አይደለም ወደ ትግራይ ክልል ያለው ነገርና ምን ይታያል? ከዚህ በፊት ስትላቸው የነበሩ ነገሮች ነበሩ።
ጥሩ፣ አንድ ሁለት ነጥብ ያዝልኝና እመለስበታለሁ። ምናልባት ደረጀ ጉዳዩ ወደ አደራዳሪም ሊሄድ ይችላል። ለምን እነዛ አሸንፎ ከወጡ በኋላ እነዛኛዎቹ ስለሚያስወግዷቸው ከዛ በኋላ ያው በሌላ አነጋገር ቢሮ ለመረካከብም ሊሄዱ ይችላሉ። ያኔ ግጭቶች ይፈጠራሉ። እሱም ግጭት ተይዞ ፈረንጆቹ በመሀል ገብቶ ለአደራዳሪነት ይሄዳሉ የሚል ነገር አለ። እቺን ነጥብ ያዝልኝ። እቺኛው የማትሆንበትን መንገድ እኔ ሀሳቡን አነሳለሁ። ከዛ በፊት ግን የልዩነታቸው ምንጭ ምንድን ነው? በደንብ አሁን እንግዲህ ጉዳዩ ፍንትው ብሎ መጥተዋል። ከዚህ በፊት ልዩነታቸው የስልጣን ሽኩቻ እንደሆነ ሲነገር ነበረ። አንደኛው ቡድን ከፌዴራል መንግስት ጋር ተሞዳምዶ ስልጣኑን ሁሉ ነገሩን አገኘ እና አቶ ጌታቸው እኛ ምንም አጣን ቁጭ ብለን በተመልካች ሆና አይነት ነገር የሚልና ስልጣኑ መልሶ ለመቆጣጠር አይነት ነገር ሀሳብ እንዳለ ብዙዎቹ ሲገልጹ የነበረው ከስልጣን perspective ብቻ ነው በነ አቶ ጌታቸውና በነ ዶክተር ደብረጽዮን መካከል ያለው የሚል ነገር ስናነሳ ነበር እኛም ማለት ነው። ይሄ ነገር ግን ስልጣን ብቻ አይመስለኝም። አንድ ሁለት ልዩነትም ያላቸው ይመስሉኛል። ያ ምንድን ነው? አቶ ጌታቸው ከዚህ በፊት አንድ የተናገሩ ነገር አለ። ልክ ስብሰባውን ረግጦ ወጡ ጊዜ ህወሓት ማለት አሁን ያሉት እንትኖቹ በሀሳብ ድርቅ የተመቱ ናቸው የሚል ነገር ሀሳብ አምጥቷል። ይህ በተለይ old guards ኦቹ ማለት ነው። ይህ ሀሳብ ድርቀት ከምንድን ነው የመጣው? ከሰዎቹ ድክመት ነው ወይስ ከሚከተሉት ideology አንጻር ነው የሚል ነገር እንግዲህ ያው ለትንተና ክፍት ሊሆን ነው ማለት ነው። እነ ደብረ ጽዮን በሎ እነ ገብረ ዋህድ እነ ሞንጆሪኖ ምናምን የምትላቸው የሀሳብ ድርቀት ያለባቸው ሰዎች ናቸው። ሀሳብ ማፍለቅ አይችሉም ካሏቸው አቶ ጌታቸው ለምንድን ነው እነዚህ ሰዎች እውነት የማሰብ ክህሎታቸው ዝቅ ስላለ ነው? ልክ ማን ነው የሪዮቱ ሰውዬ እንደሚተቻቸው ማለት ነው። በዛ ደረጃ ነገሮችን መገንዘብና ማሰብ ስለማይችሉ ተፈጥሯዊ ድክመት ነው ወይስ የሚቃኙበት የ political ideology ነው አሁን ካለው ነባራዊ ሁኔታ ጋራ ማሰብ እንዳይችሉ ያደረጋቸው የሚለውን ነገር ስናይ ምናልባት የአመለካከት የ political አመለካከት ልዩነትም እና አቶ ጌታቸው በኩል በይፋ ወጥቶ በአብዛኛው ካድሬ የተቃኘበት የተኖረበት አብዮታዊ ዲሞክራሲ ስለሆነ ከዚህ አማራጭ ውጭ አለን ብሎ ለምናናገሩ ችግር ሊፈጠር ስለሚችል ይመስለኛል እኔ እንጂ በዚህ የ ideology ወይ ደግሞ የአመለካከት ልዩነትም ያላቸው ይመስለኛል። ለምን እነዛኛዎቹ በይፋ ተናግረዋል። እኛ የምንለው በአብዮታዊ ዲሞክራሲ ነው ብሏል። ልማታዊ መንግስት ነው ብሏል። እና አቶ ጌታቸው ለምንድን ነው ይህን ነገር ያላሉት?
ግን አልተቃወሙም።
አላሉም። ግን እኛ በዚህ ነን ግን አላሉም። ነገርኳ አላሉም። ግን የሀሳብ ድርቅ ደግሞ አለባችሁ ብሏል። ይሄ የዚህ ሀሳብ ድርቀቱ ከአብዮታዊ ዲሞክራሲ የመነጨ ቢሆንስ ማን ያውቃል? ስለዚህ በዚህኛው በኩል የሆነች ሌላ ቀዳዳ ያለች ትመስለኛለች ማለት ነው። ሁለተኛ ይህንኑ ቆይ ይህንኑ የሚያጠናክር አንድ ነጥብ እናንሳ እስኪ። እንግዲህ በ1993 ህወሓትን ከህወሓት ተሸንፎ የወጡት እነ ተወልዴ ቡድን አብዛኛዎቹ የወቅቱ ትግራይ ክልል ፕሬዚዳንት የነበሩ እነ ገብሩ እና ጋሽ ገብሩ አስራት እንግዲህ ከ ideology ያቸው ከአብዮታዊ ዲሞክራሲ ውጭ ወደ አመለካከት ነው ያላቸው። ያኔ ከነሱ ጋራ ከተወገዱት ውስጥ አንዱ ሌተናል ጀነራል ጻድቃን ገብረትንሳኤ ናቸው። እሳቸው አሁን ከነ አቶ ጌታቸው ጋር አሰላለፋቸውን እያስተካከሉ ነው ያሉት። አንደኛ የነ አቶ ጌታቸው ጉዳይ ቅድም እመጣበታለሁ ያልኩ ጉዳይ ዝም ብሎ በነ ዶክተር ደብረጽዮን እንዲሁ ተሸንፎ የሚወጣ ብቻ አድርገን ባናስበው፣ የወታደራዊ ኃይሉን በኩልም በዚህ በኩልም እነ ሌተናል ጻድቃን ገብረትንሳኤን የመሰሉ ኃይሎች በእነዚህ በኩል አሉ። ይሄ ማለት ይብዛም ይነስም መጨረሻ ጉዳዩን በጉልበት ለመፍታት ቢካሄድበት ከ TDF ውስጥ የተወሰነ መያዝ የሚችሉበት ሁኔታ አላቸው ማለት ነው። ለዛ ነው ቀጥተኛ ተሸናፊ ብቻ ሆኖ እወጣለሁ የሚለው ነገር፣ እሱም በኋላ መለስበታለሁ። ነገር ግን እነ ሌተናል ጀነራል ጻድቃን በዚህኛው ቡድን ውስጥ ተጠቃሎ ከወጡ ምናልባት እነ አቶ ጌታቸው የሚቃኙበት አስተሳሰብ ከአብዮታዊ ዲሞክራሲ የተለየ ሀሳብ ሊሆን እንደሚችል ይህ ግልጽ ያለ ነገር ሁኔታዎች እያሳዩ ነው ያሉት ማለት ነው። ሶስተኛ ደረጃ ላይ የግምገማ ልዩነት አላቸው። የግምገማ ልዩነት ምንድን ነው? አሁን ባለው ሁኔታ ፌዴራል መንግስቱ ጋራ ሰጣ ገባ ውስጥ መግባት የትግራይ ህዝብን ዋጋ ያስከፍላል ማለት በና አቶ ጌታቸው በኩል የተቀመጠ ነገር፣ ይሄንን እንትን ለማስመለስ የምንሄደው ነገር ዋጋ ያስከፍላል የሚለውና የለም ዋጋ አያስከፍልም፣ አሁን ባለው ሁኔታ ፌዴራል መንግስቱም ደካማ ነው፣ እኛም ደካማ ነን፣ ሌሎች ኃይሎችም አሉ። ስለዚህ እነዚህን ኃይሎችን ከነዚህ ኃይሎች ውስጥ ሳተላይቶቻችን እየተጠቀምን መልሰን ፌዴራል መንግስቱን ችግር ውስጥ መክተት እንችላለንና አይ ይሄኛው አካሄድ አደጋ ውስጥ ሊከተን ይችላል የሚል ልዩነት አለ ማለት። ሶስት መሰረታዊ ልዩነት የሚታዩ ይመስለኛል። እኔ እንዲሁ ዝም ብሎ በእንትን ደረጃ የተቀመጠ የስልጣን ልዩነት ብቻ፣ የስልጣን ሽኩቻ ነገር ብቻ ባይደረግና ነገሩ እየገፋ ሲሄድ፣ አሁን ለምሳሌ በዛሬው ውሎ በእነ አቶ ጌታቸው ጉዳይ ላይ የሆነ ነገር ላይ ሊደርሱ ይችላሉ። ከ central ኮሚቴነታቸው ሊሰርዟቸው ይችላሉ። አልፎም ተርፎ ህወሓት ከሚባሉ አባላት ድርጅት ውስጥ ሊፍቋቸውም ይችላሉ። ያኔ ሲፋቅ ነው። አሁን እንግዲህ ነዎች እነዚህኛዎቹም እየተደራጁ ነው ያሉት፣ ይመጣሉ። እነዚህ ሀሳብ ጭምር ይዞ ማለት ነው። ከነዚህ ሰዎች የተለዩበትን ሀሳብ ይዞ ሲመጡ፣ ሁለተኛ ከዓለም አቀፍም ማህበረሰብ ደጋፊም ለማግኘት፣ ሁለት ህወሓት ብቻ እንዴት ነው፣ ህወሓትና ህወሓት ሆነ ብቻ እንዴት ትጋጫለህ? የተሻለ ሀሳብ ከፍ ያለ ማህበረሰቡም ደግሞ የትግራይ ህዝብም ደግሞ ያላቸውን ሀሳባቸውን እንዲሰማቸው ሌላ አማራጭ እንዳላቸው ለማሳየት ምናልባት የ ideology ልዩነት ይዞ ይመጣሉ የሚል ጥርጣሬ አለኝ እኔ ማለት ነው። በእነዚህ ሶስት ደረጃዎች ናቸው።
እሱ ራሱ የት ያደርሳችኋል ነው አሁን?
ቆይ እንግዲህ እነዚህ ሶስት ነገሮች ከሆነ ልዩነታቸው አሁን የማይታረቅ ልዩነት ነው ማለት ነው። ይሄ በማይታረቅ ልዩነት ውስጥ ግጭት ውስጥ ከገቡ ምንድን ነው ሊፈጠር የሚችለው የሚለው ነገር ቅድም ጥያቄ ላይ ጥያቄ እንዳደረብብኝ ስለፈለግኩ ነው። እሺ፣ መጀመሪያ የደረጀ ያነሳውን counter ላርግና ልውጣ፣ ከዛ ጥያቄን ታነሳለህ። ይሄ ከሆነ መሰረታዊ ነገሩ በዚህ ከተጋጩ እንዲሁ ዝም ብሎ ህወሓት ጠቅላላ ጉባኤውን አካሂዶ እና አቶ ጌታቸውን ከስልጣን አስወግዶ ቅድም ያለው እንግዲህ አለ የህወሓት ሀሳብ ግምገማው አለ፣ ቀጥዬ እሞክራለሁ የሚለው ፌዴራል መንግስቱን ሞክሮ ወደ ስልጣን መመለሻ መንገዴን ላመቻች ነው የሚለው ነገር ሀሳብ አለው። በሌላ መንገድ ደግሞ ፌዴራል መንግስት ይህን ነገር ማድረግ የለብህም፣ ይሄን ያደረግክ ማለት የፕሪቶሪያ ስምምነቱ ተደመሰሰ ነው፣ ይሄን ያደረግክ ማለት ጦርነት እንገባለን እያለ የዛተው ምን የምታመጣውን ታመጣ እንደሆነ እናያለን፣ አልተውም ብሎ ነው የቀጠለበት አይደል ህወሓት። ይሄን ብሎ የቀጠለበት ጉባኤ ላይ ውሳኔ ወስኖ ውሳኔ ወደ ተግባር ለመፈጸም ሲመጣ ፌዴራል መንግስት ዝም ብሎ ያያል ወይ ማለት በራሱ በኩል አይደለም።
እነ ጌታቸው አሉ። በእነ ጌታቸው በኩል የተወሰነም ቢሆን ደጋፊ አላቸው፣ ፖሊስም ቢሆን አለ። ጨምሬበት የህወሓት ሀሳብ ተግባራዊ እንዳይሆን ገና ጨዋታ ወደ ሶስተኛ አደራዳሪ ጋር ሳይደርስ እዛው መካከል እንዲያዝ ፌዴራል መንግስት ጨዋታውን ይጀምራል ማለት ነው። ምንድን ነው የሚጀምረው? መጀመሪያው step ማለት ነው። መጀመሪያው step ይሄንን ተግባራዊ እናደርጋለን ብሎ የሚንቀሳቀሱትን ኃይሎች እንደ ጌታቸው counter ማድረግ የሚችሉበትን አቅም ይሆናቸዋል በጀርባ ሆኖ ማለት ነው። መጀመሪያ ደረጃ። ስለዚህ ጉዳዩ እንደ ከዚህ በፊት እንደለመድነው ህወሓትና ህወሓት ተጋጭቶ አንደኛው ህወሓት አሸንፎ የሚሄድበት ሳይሆን ሌላ ነገር መልክ ነው የሚይዘው ማለት ነው። አንዱ አንዱ አሸንፎ ደፍጥጦ በቃ ከዚህ በፊት እንዳየናቸው እነ አቶ ገብሩ አስራትን ከሀገር አሳዶ እነ ስዬን እስር ቤት ወርውሮ ምናምን የሚቋጭ አይነት ነገር አይደለም አሁን ያለው ነገር ማለት ነው። ሁሉም ጀርባ አለው። ህወሓትም የደነፋበት ነገር አለው። እና አቶ ጌታቸውም ቢሆን የመጨረሻ መጨረሻቸው አማራጭ ባያጡ መንግስት ላይ ተደግፎ existence ኣቸውን ማስቀጠል ይሞክራሉ ማለት ነው። መንግስትም ደግሞ ይሄ እብሪተኛ ህወሓት እንዲጠፋና በልኩ ደረጃ የሆነ ህወሓት እንዲፈጠር አስፈላጊውን ነገሩ አንዱ አሸንፎ እንዳይወጣ የፈለገው የራሱ ሚና ይጫወታል። ይሄ ፖለቲካ ነው። ላይ እምነት ሳይሆን ፖለቲካ ስለሆነ ማለት ነው። የራሱን ጥቅም በዚህ ውስጥ ለማስከበር ይሄዳል ማለት ነው። ስለዚህ ያኛው መደላደል ቅድም ደሬ እንዳለው ካሸነፉ በኋላ ከመንግስት ጋር ተደራደሩ ተብሎ ይሄንን opportunity አይፈጠርለትም ለህወሓት፣ አይሰጠውም። ይሄኛው በር ህወሓት ራሱ ያሰበውን ነገር ተግባራዊ እንዳያደርግ በእነ አቶ ጌታቸው በኩል ሸንቀቆ አንገት ላይ ያስገቡለታል። እሱ ነው። እሺ አሁን ጥያቄ
ስለዚህ ግጭት ይፈጠራል የሚለው ድምዳሜ ላይ ነው አንተ የምትደርሰው።
ይኸውልህ፣ ግጭትም ቢሆን ምን አይነት ግጭት መሰለህ የሚሆነው ማለት ነው። ዊዜ ነው የሚሆነው፣ ሁለቱ መካከል ነው የሚሆነው።
በ TPLF በነጌታቸውና በነደብረ ጽዮን መካከል።
በእነዚህ መካከል ለምን ቁልጭ ያሉ ነገሮች እየመጡ መጥተዋል። አቶ ጻድቃን፣ ጀነራል ጻድቃን እዚህ ጋር እንዳይደርሱብን የሚል ነገር አንስቷል። ሊበቀለን ነው። እኔ እኮ እንዳውም እኮ ደብረ ጽዮንም እኮ ያኔ እኮ ከጻድቃን ጋር እኮ ነው እኮ I think ብሔራዊ ደህንነት ምክትል የነበረው ወስዶ ነው ቀበሌ ውስጥ ቀበሌ አስተዳደር ያደረጉት ትግራይ ማለት ነው። እሱም እኩል ነው ተወረወረው።
ማይጨው ውስጥ።
አሁን ይበቀሉናል የሚል ነገር ነው። እነ ጻድቃን ይበቀልናል ያኔ ያደረግነውን ነገር ምናምን የሚል ነገር አለ። ይሄ ማለት ምንድን ነው? ቁርሾውን ወደኋላ ይዞርና የ93ቱ ጨዋታ ይመጣል ማለት ነው እኮ። በጣም ዝም ብለህ በ excuse የምትተላለፈው ነገር አይደለም። ጨዋታው ወደ 93 የሚመለስ ከሆነ ብዙ እነዚህ አሁን ያሉ ህወሓቶች ዋጋ እንዲከፍሉ የሚፈልጉት ቀደም የነበሩ ህወሓቶች ብዙዎች አሉ ማለት ነው። ስለዚህ በዚህ መካከል ደግሞ እንደ ከዚህ በፊቱ ህወሓት ብቻ አራጊ ፈጣሪ አድርጎ አይደለም ግጭቱ ተካሂደው። ለምሳሌ የ68 67 ላይ የተካሄደው ጫካው ሲደረግ ሁለቱ ብቻ ነበሩ። ስለዚህ ሁለቱ ባሉበት ቦታ ላይ አንዱ አንዱ አሸንፎ አለፈ። የ93ቱንም ብትወስደው ምን ሀገሪቷን ብአዴን ኦፒዲኦ ዝም ብሎ የሚባሉ የነበረው ህወሓትና ህወሓት ብቻ ነው። ህወሓትና ህወሓት ተጋጨ፣ ህወሓት አሸንፎ ሄደ። አሁን ግን እንደዛ አይደለም። ብዙ interest ያለው ሰው አለ፣ መንግስት አለ እዚህ ጋር ፌዴራል መንግስት። ስለዚህ እርስ በርስ ወደ ሽኩቻ ሊገቡ ይችላሉ። ሽኩቻ ደግሞ የሚያባራ ሽኩቻ ሳይሆን አንዱ አንዱን ማጥፋት የማይችልን ማቆርቆዝና ቁመናው የህወሓት ቁመና ተፈጥሯዊ መሆን የነበረበት ቁመና ይሄ ዝም ብሎ በፖለቲካ ራሱን አገኖ ከፍ አድርጎ ያመጣት ነገር ሳይሆን ትክክለኛ ህወሓት ቁመና ሊኖረው የሚችለው ቁመና ላይ የሚያስደርስ ነገር ሊደረግ ይችላል ነው።
አመሰግናለሁ ደሬ።
እሺ፣ እዚህ ሀሳብ ላይ እሺ፣ እንግዲህ ብዙ scenario ዎችን ዘርዝረዋል አማን።
እሺ፣
ምናልባት እነ ጌታቸው ረዳ አይታችሁ ከሆነ በእነሱ ዙሪያ የተኮለኮሉት የፖለቲካ ሰዎች አቋማቸው young ና radicalist ናቸው አብዛኞቹ። ይሄ መገንጠልን immediate የሚፈልጉ ሁሉ አሉ። ለምሳሌ እነ ሳልሳይ ወያኔ፣ እነ ባይቶና፣ እንዲሁም ደግሞ ነጻነት ትግራይ የሚባሉ እነዚህ ኃይሎች የእነ ጌታቸው ረዳ ደጋፊ ናቸው። እና እነዚህ ደግሞ ኃይሎች የሚደንቀው ዝም ብለው ልክ እንደ ወተት ላይ ከላይ እንደተንሳፈፈ ሰፈፍ ናቸው እንጂ ቢሮክራሲውን ጨርሶ ያልደረሱ ናቸው። ቢሮክራሲው ታች ድረስ ማለት ነው በጣም በጠነከረ መልኩ በገነገነ መልኩ የተቆጣጠረው የነ ደብረ ጽዮን ኃይል ነው። እንዲሁም ደግሞ መከላከያውን የምትመለከተው የ TDF የሚባለውን corrupted የሆኑ ጀነራሎች፣ በጣም ብዙ በዘረፋ የሚታወቁ ጀነራሎች ቀጥታ የ TPLF ቀኝ እጅ ናቸው እና የኃይል ሚዛኑ አይመጣጠንም፣ በጣም ከፍተኛ ልዩነት አለው የሚል ሀሳብ ነው ያለኝ አንድ በሁለቱ መካከል በሚፈጠረው ግጭት ማለት ነው። ምናልባት አማኑኤል ያለው ሀሳብ logical ሊሆን የሚችለው የፌዴራል መንግስቱ involvement ከሚጠበቀው በላይ በጣም involve ካረገ የነጌታቸው ረዳን አቅም በማጎልበት ረገድ የተወሰነ ርቀት ሊሄድ ይችላል እና መንገጫገጩ ወይም የግጭቱ ትንሽ ርቀት ሊሄድ ይችላል እንጂ የነ ደብረ ጽዮን ኃይል ቀላል የማትለው ኃይል አይደለም። Almost ለ50 ዓመት የተሰራ እንትን ነው፣ ምንድን ነው፣ ideology ነው። Ideology ምንም እንኳን ተቸንካሪ ቢሆንም፣ ምንም የማይለወጥ ቢሆንም፣ እነ አቶ ጌታቸው ረዳ ከዚህ ቀደም ሀሳቡ እንዳነሳሁት ወደ 33 ገጽ ላይ ተገምግሞ የ TPLF አጠቃላይ የትግል ሂደት እዛ ላይ መሪ ርዕዮተ ዓለም የአብዮታዊ ዲሞክራሲ ነው። ስለዚህ ይሄ ዲሞክራሲ፣ አብዮታዊ ዲሞክራሲ ሊለመልም የሚችለው ያው ውስጥ ምንድን ውስጣችንን ስናድስ ነው፣ በአዲስ ስንደራጅ ነው የሚል ነገር already ተገምግሞ ሰነዱ ይፋ በሚሆንበት ጊዜ ምንም አይነት ቅዋሜ አላንጸባረቁም። እንግዲህ ቅዋሜ አንዳንዴ አለማንጸባረቅም የመስማማትም ምልክት ነው ብለን ላንወስደው እንችላለን። አንዳንዴ የኃይል ሚዛንን ተመልክተህ
ግን ረግጦ ወጥቷል። ግን እዛ ውስጥ
አይ፣ ሰነዱን ነው።
እዛም ላይ ስምምነት አልነበራቸውም። ከዚህ በፊት ዝግ ስብሰባዎች
ሰነዱን በተመለከተ ተገምግሞ ሰነዱ ላይ ውይይት በሚደረግበት ጊዜ ምንም አይነት ቅዋሜ የላቸው የሚል ነገር ነው። እንግዲህ የውስጥ አዋቂ አቶ ገብሩ አስራት ነው ይህን ነገር ያወሩት። እኛም ግልጽ የሆነ መረጃውን ባናገኘው ማለት ነው። ይሄ ሀሳብ አለ። ግን አሁን ከዚህ በተጻራሪ አንድ ሀሳብ ማንሳት የምፈልገው የብልጽግና ደጋፊዎች በአብዛኛው ጊዜ ለምንድን ነው የአቶ ጌታቸው ረዳን ቡድን በጣም የሚደግፉት? ከምን አንጻር ነው? አንደኛው obvious የሆነው ከላይ ከላይ ስንመለከተው፣ ቅርፊቱን ስንመለከተው ያው ሕግና ስርዓት ስላላከበረ ያኛው ቡድን ሕግና ስርዓት እንዲከበር ከሚል የዳቦ ስም ምናልባት ልትወስዶ ትችላለህ። አንደኛው ይሄ ነው። ሁለተኛው ግን የነ ደብረ ጽዮን ቡድን ማለት ነው ያንን ጉባኤ ማካሄዱ ፖለቲካዊ implication ኑ በጣም serious ነው። ምክንያቱም ብልጽግና መራሹ መንግስት ኢትዮጵያ ውስጥ ሉዓላዊ ስልጣን አለው። ማንኛውም ነገር የማድረግ፣ ማንኛውም ነገር የመወሰን ሉዓላዊ ስልጣን አለው። ይሄ ሉዓላዊ ስልጣኑን ጥያቄ ምልክት ውስጥ የሚከት ውሳኔ ስለሆነ ከዛ አንጻር ነው የፌዴራል መንግስቱን አቋም የሚያስተችና ፌዴራል መንግስቱ በእርግጥም ሀገሪቷን በሚያስተዳድርበት በሁሉም ግዛት ውስጥ ያለ ሁሉ የማይሆንበት ሁናቴ ሲፈጠር ፖለቲካ implication ኑ አደገኛ ስለሆነ ነው። ከዛ አንጻርም ማየት እንችላለን። ሶስተኛው እና አንዳንድ ተቺዎች እንደሚሉት ማለት ነው፣ አቶ ጌታቸው ረዳ ልክ አማራ ክልል እንዳሉት እንደ አቶ አረጋ ከበደ በጣም soft ናቸው ለፌዴራል መንግስቱ፣ challenge አያደርጉም። ስለዚህ ፌዴራል መንግስቱ የሚፈልገውን የፖለቲካ ስሌት በአቶ ጌታቸው ረዳ አማካኝነት ትግራይ ውስጥ ማከናወን ይቀለዋል። ስለዚህ አቶ ጌታቸው ረዳን promote ማድረግ በብልጽግና ደጋፊዎች ዘንድ ምንድነው justifiable ነው የሚል ነገር ይነሳል፣ በአንዳንድ analyst ኦች አኳኋን ማለት ነው። ዞሮ ዞሮ እንግዲህ ጉዳዩ ምንድነው፣ ግጭት ይፈጠራል አይፈጠርም የሚለው እኔ በአቶ ጌታቸው ረዳ ቡድንና በደብረ ጽዮን ቡድን መካከል ያለው የኃይል ሚዛን በጣም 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 የማይመጣጠን ነው። በጣም በጣም ለማነጻጸርም ይከብዳል። ግን ለአቶ ጌታቸው ረዳ ቡድን ኃይል ሊሆናቸው የሚችለው የፌዴራል መንግስቱ ጣልቃ ገብነት ነው። ጣልቃ ገብነቱ በ soft power ም በ hard power ም ሊሆን ይችላል። የህወሓት ጉባኤ የተካሄደ ጎን ለጎን አቶ ጌታቸው ረዳ ቡድን ማለት ነው የሆነ ጉባኤ እያካሄደ ነበረ። የዓለም አቀፍ የትግራይ ምሁራን መማክርት የሚል ነገር ነው። እዛ መድረክ ላይ አንጀት የሚበሉ ሀሳቦች ሲንሸራሸር አይቻለሁ። መቼ ነው የምንማረው? ትግራይን ወደፊት እንዴት ነው የምናሻግረው? ህዝባችን በጣም ተስፋ ቆርጧል። ይቺ ሀገር ልትበታተን ነው። የሆነ ሉዓላዊ ሀገር የሚያወሩ ነው የሚመስሉት እና በጣም radicalist የሆኑ ምሁራን ናቸው። የ TPLF ምሁራን ናቸው ማለት ከነ ደብረ ጽዮን ያልተሻለ አቋም ያላቸው በጣም radicalist ጽንፈኛ የሚባል የለም። ትግራይ ልክ ሀገረ ትግራይ አይነት ስሜት ያለው ሀሳብ ሲንጸባረቁ ላይ አይቻሉ መድረኩ ላይ ማለት ነው። እና ከእጅ አይሻልም ዶማ ነው ሁለቱ። ግን አንድ ጥሩ ነገር ሊፈጠር የሚችለው እኔ ይመስለኝ፣ እኔ የህወሓት ፖለቲካ ኢትዮጵያን ወደኋላ አስቀርቷታል ከሚሉት ወገኖች ወገን ነኝ። ይሄ እኔ ባልለውም የአደባባይ ሀቅ ነው። TPLF ለኢትዮጵያ መቅሰፍት የሆነ ድርጅት ነው። መቅሰፍት የሆነ ርዕዮተ ዓለም ያለው ነው። መቅሰፍት የሆነ የፖለቲካ እሳቤ ኢትዮጵያ ውስጥ ዘርቷል። ስለዚህ የ TPLF መፈርከስና እርስ በርስ እንደዚህ መሻኮት በትክክል መጠቀም ከተቻለ፣ ማለት መጠቀም ከተቻለ I think ለኢትዮጵያ ጥሩ ይመስለኛል። ለምን መሰለህ እንደዛ ምለው? አንደኛ የትግራይ ህዝብ እስከዛሬ አማራጭ ሀሳብ አይቶም አያውቅም። ለመጀመሪያ ጊዜ ይመስለኛል ባለፉት 50 ዓመታት ምናልባት አማራጭ ሀሳቦቹም ሁለቱም የማይረቡ ቢሆኑም አማራጭ ሀሳቦቹም እንደ ሁለት አይነት ሀሳብ አየ።
ቀርቧል ወይ ነው አሁን እሱ
ቢያንስ ቢያንስ ጉባኤ እሳተፋለሁ አልሳተፍም የሚል ሁለት አማራጭ ሀሳብ አየ።
የፓርቲ ሽኩቻ ነው እንጂ ለህዝብ የተለየ ሀሳብ አልመጣም።
እኮ ሽኩቻ ማይቶ አያውቅም። እዛ በትግራይ ክልል ደረጃ ሀሳብ ይሄ ደግሞ ምን ይወልዳል? ሌሎች ሀሳቦች ደግሞ ምናልባት ተራማጅ የሆኑ ሀሳቦችም ብቅ ብቅ እንዲሉ፣ ብዙ diversified የሆነ ሀሳብ ትግራይ ውስጥ እንዲፈጠርም ይሄ crisis ምናልባት በጎ እንትን ሊዘራ ይችላል። እኛ እንደው በጣም negative negative ጥቁር ጥቁሩን ያየነው ነው እንጂ አንዳንድ ሀሳብ፣ ተራማጅ የሆኑ ሀሳቦች ከወንድም ከሆነው ከአማራ፣ ከኦሮሞ፣ ከሌላው ማህበረሰብ ጋር እንዴት ተባብረን እንኖራለን የሚል ተራማጅ የሆነ ሀሳብ ያላቸው ፖለቲከኞችም ብቅ ብቅ ሊሉ ይችላሉ። የእነሱን ሀሳብ ደግሞ የትግራይ ህዝብ ሊገዛው ይችላል ማለት ነው እንጂ እንገነጠላለን፣ ነገ ተገንጥለን ሀገረ ትግራይ እንሆናለን የሚለው ይሄ ቅዠት የሆነው ተምኔታዊ የሆነ ሀሳብ እሱ already ለ50 ዓመት ተብሎ ተብሎ ምንም ያልመጣ ነገር ነው።
አመሰግናለሁ። አማን፣ ለአንተ አንድ ጥያቄ ላንሳ። እንግዲህ በነ ጌታቸውና ደብረጽዮን ቡድን መካከል የተፈጠረው ነገር የአቶ ጌታቸው ረዳ አስተዳደር መንግስት ሆኖ ለምን አላስቆመም የሚል ጥያቄ ይነሳልና እንዴት ነው የምታየው ነገር?
ምንድን ነው የሚያስቆመው?
እነ ጠቅላላ ጉባኤውን የነ ደብረጽዮንን መንግስት ነው፣ ለምንድን ነው ህገወጥ ከተባለ ለምን ማስቆም አልቻለም የሚል ጥያቄ ይነሳል።
እንግዲህ ስጀምር ጠቅላላ ጉባኤ ማድረጉ በሁለት መንገድ ነው የሚታየው ማለት ነው። አንደኛ ፌዴራል መንግስቱ ከምን አንጻር ነው እያየ ያለው? ከስምምነቱ አንጻር ነው እያየ ያለው። ህግና ስርዓት፣ የሀገሪቷን ህግና ስርዓት መቀበልና ይቀበላሉ ብሎ ፈርሞ ከመጣ፣ ፕሪቶሪያል ስምምነት ላይ ማንኛውም የሀገሪቷን ህገ መንግስትን ጨምሮ ማንኛውም ፌዴራል ህጎች የሚያወጣን ህግን ይቀበላለሁ ነው። ይህን የማስፈጸም ግዴታ ያለበት ፌዴራል መንግስቱ ነው፣ የመጀመሪያ ደረጃ ማለት ነው። ቆይ ቆይ ቆይ፣ ፌዴራል መንግስቱ ይህንን ጉዳይ እንዲያስቆሙ ስሩ በጉልበትም ይሁን በምንም ፌዴራል መንግስቱን ትእዛዝ ብሰጠው ማለት ነው፣ ለክልሉ መንግስት ትእዛዝ ብሰጠው እንግዲህ ሰጥቶት ይሁን አልሰጠም አናውቀውም።
የትግራይ ክልል እኮ የፌዴራል መንግስት ተጠሪ ነው።
ነገር ግን መሆን የሚችለው ነገር ምንድን ነው ማለት ነው? አሁን ለምሳሌ አንድ ፓርቲ የሆነ እምቢ ብሎ ጠቅላላ ጉባኤ ቢያካሄድ፣ ጠቅላላ ጉባኤ ህገወጥ የሆነ ጠቅላላ ጉባኤ ቢያካሄድ ምርጫ ቦርድ መጨረሻ ላይ ምንድን ነው የሚያደርገው? ውድቅ ነው የሚያደርገው።
አልሰጥም ብሏል። እውቅና
ውድቅ ነው የሚያደርገው። ውድቅ ነው። ለምሳሌ ታዛቢውንም ካልቀረበበት ያ ያደረጋችሁት እንትን ነው ምናምን ትክክል አይደለም ብሎ ያጠናል።
ጉዳዩን ተደረገ ተብሎ የሚቀር ስላልሆነ ነው።
ነገሩ ግን
አቅመቢስ ነው። አሁን የክልሉ መንግስት አቅመቢስ ነው።
ይሄኛው ጉዳይ የእንትንም ጉዳይ የምርጫ ቦርድ ጉዳይ ሳይሆን የሀገሪቷን ሕግ መቀበልና አለመቀበል ጉዳይ ስለሆነ ከዛ ከፍ ያለ ነገር ነው ማለት ነገሩ ማለት ነው። የክልሉ ኃይል ደረጀ እንዳለ አቅም የዚህ ደረጃ የለውም። ገብተዋል አይደል? አቅም የለውም። ሰዎቹም ደግሞ የሆነ ብልጣብልጥነት የሚጫወቷት ነገር አለችው። ሰምታችሁ ከሆነ ዶክተር ደብረጽዮን ምርጫ ቦርድ አይ አይሆንም ካለ ከእንደገና እናደርጋለን ጉባኤ እንዴት ሲፎግሩ ማለት ነው። ገብቷል። ዝም ብሎ እንዳይመስል ለፈረንጆች በኋላ ግን እቺ እንዴት ቀምሞ እንደሚያቀርቧት ማለት ነው። ባለፈ ሰርቲፊኬቱ ወሰዱና አይ አይደለም እኛ ምናምን ነገር አሉና aggressively አልሄዱበትም። ጭንቅ ከሆነ ሰርቲፊኬት ተቀብለ የለ እንደ እናንተ ያልታዘባችሁም እንጂ ሊሉ ማለት ነው። እያንዳንዱ ነገሮች ላይ እነሱ የሚሄዱት በጣም አደገኛ አካሄድ ነው የሚሄዱት ነገር ማለት ነው። ለዛ ይመስለኛል እና ውጤቱ በደንብ እንዲበስል ይፈለጋል። እንዲበስል ማለት ምንድን ነው? በዛ ላይ ያደርጋሉ። እነ አቶ ጌታቸውን እና እንደዚህ ያልተቀርቡትን ይሰርዟሉ። በመሰረዝ ብቻ አይደለም ስልጣን እንረከባለን የሚለው ሂደት ውስጥ ይገባሉ። ያኔ ይመስለኛል ነገሩ ማለት ነው። ገብቶሃል? እዛ ጋር እስካልደረሰ ድረስ ግን ምን ግምገማ ሲያካሂዱ ነበረ። ባለፈ ግምገማ ህወሓት የሚባል ፓርቲ እኮ የለም፣ ግን ከጉባኤም በፊት ማለት ነው የለም፣ ግን ይሰበሰባሉ። 30 ቀን ነው 40 ቀን ምናምን ተሰብስበው ቁጭ ይላሉ። ያው ፌዴራል መንግስቱም እንደሚገባ ነገር ከሆነ ምንድን ነው ያው ብሩ ላይ ህዝቡም ትንሽ ይቅመስ። ጉባኤተኛ ተዘርፎ የመጣ ብር ነው፣ የሀገር ሀብት አይደለም ወይ መንግስት ሀብት ምናምን ምናምን ኧረ ይሄ ብር ምናምን ይባላል። ይሄ ህወሓት 27 ዓመቱ ዘርፍ ስለነበረ ለካድሬውም ትንሽ ፈሰስ ያድርግ አይነት ነገር ብሎ ነው ይመስለኛል። ዝም ተብሎ የሚታየው ነገር ጫወታውም እንደዛ ይመስለኛል። ዝም ብሎ በር ዘግቶ ቁጭ ብሎ ይሰበሰባሉ፣ ያወራሉ፣ ምን ይላሉ። ነገር ግን ያወሩትን ነገር ወደ practice መውሰድ ሲጀምሩ ማለት ነው ያኔ ይመስለኛል ይህ እንትን የሚደረገው። ግን የክልሉ መንግስትም ይህን የሚያስቆምበት አይደለም። እንደዛማ ብችል ኑሮ መጀመሪያው ራሱ እሱ የሚሰሙት ቢሆን ኑሮ በዚህ ደረጃ የማይደራረሱም ነበር ማለት ነው።
ወደፊት ምናልባት እነ አቶ ጌታቸው ረዳ የፌዴራል መንግስቱ ኃይል ሁሉ እስከ ማዝመት፣ ቢያንስ መቀሌን ዙሪያ ያላቸው ልዕልና ጥያቄ ውስጥ እንዳይወድቅ ኃይል ሁሉ እስከ ማሰማራት ሊደርስ ይችላል። መጨረሻ ላይ aggressively ማለት ነው እንጂ እነ አቶ ጌታቸው ረዳማ ይሄ እኮ ታሪካዊ የሆነ ስህተት ነው፣ ህወሓትን ለሁለት የሚከፍል ነው፣ የትግራይ ህዝብን ከድጡ ወደ ማጡ የሚከት ነው የሚል መግለጫ ካወጡ immediately እርምጃ ነበር የሚወስዱት፣ default ኡ ማለት ነው። ነገር ስለማይችሉ አቅም ስለሌላቸው ነው።
እሺ፣ አመሰግናለሁ ዳሬ። ወደ ቤተሰቦቻችን ወደ መጨረሻ ወደ ሶስተኛ ጉዳያችን እናልፋለን። ሶስተኛ ጉዳያችን የወልቃይት የራያና የጠለምትን ጉዳይ የሚመለከተው የፌዴራል መንግስት ያለበት፣ ጀነራሎች ያሉበት፣ የትግራይና የአማራ ክልል ባለስልጣናት ያሉበት አብይ ኮሚቴ ከሰሞኑ ስብሰባ አድርጎ ውሳኔ አሳልፏል። ውሳኔው በጠለምትና በራያ አካባቢዎች ተፈናቃዮችን መመለስ በአግባቡ ተፈጽሟል፣ በጣም ይበል የሚያሰኝ ነው። የቀረውን ደግሞ በወልቃይት በኩል ማለት ነው እናስፈጽማለን በአጭር ጊዜ የሚል ነገር ተናግሯል። በራያ በኩል ደግሞ በቅርብ ጊዜ ውስጥ አስተዳደር ይቋቋም የሚል ነገርም አቅጣጫ ሰጥቷል። ይሁን እንጂ በራያ በኩል በርካታ የትግራይ ታጣቂዎች ገብተው እዛ አካባቢ ሰፍረዋል፣ ወጣቶችን እያሳደዱ እየገደሉ ወከባ እየፈጸሙ ነው የሚል ነገር በተደጋጋሚ ክስ ይቀርባል። ከሰሞኑም እንግዲህ በአላማጣ ከተማ ላይ ጭምር በርካታ ወደ አራት ገደማ ሰዎች ተደብድበው የሚያሳይ ምስል ወጥቷል። 50,000 ገደማ ሰዎች ደግሞ ተፈናቅለው ባሉበት ሁኔታ ይሄ እንዴት ነው ትክክል ሊባል የሚችል የተቃውሞ መግለጫ ከራያ ማንነት አስመላሽ ኮሚቴ በኩል ብቅ ብሏል። እንግዲህ ጉዳዩ ኮሚቴው ያነሳቸው ነገሮች ታጣቂዎች አሉ የሚለው ነገርም መሬት ላይ አሉ። እንግዲህ አብይ ኮሚቴ ውሳኔ ካሳለፈም በኋላ ነው እንግዲህ ሰዎችን የደበደቡበት ሁኔታ የተከሰተው። ተፈናቃዮችም ወደ ሰሜን ወሎ የተፈናቀሉት አልተመለሱም እና ይህ ጉዳይ አሁንም እያነጋገረ ነው። አማን እድል ልስጥህና እንዴት አየህ ኮሚቴውን ውሳኔ? የማንነት አስመላሽ ኮሚቴውስ ያነሳውን ቅሬታ እንዴት ትመለከተዋል?
ጥሩ፣ እንግዲህ ኮሚቴው ያለው ነገር በጥሩ ሁኔታ እየሄደ ነው የሚለው ነገር መግለጫ እንድምታ ያለው መግለጫ ነው ያወጣው። እንግዲህ ማንነትና የወሰን አስመላሽ ኮሚቴው ደግሞ ያወጣው ነገር ላይ አንድ አምስት መሰረታዊ ጥያቄዎች ባልተሟሉበት ሁኔታ ኮሚቴው እንደዚህ ብሎ ማውጣቱ ራሱ ለሚደረጉ ነገሮች ተባባሪ መሆኑን የሚገልጽ ነው ይላል። የመጀመሪያ ካነሱት ነገሮች ውስጥ እንግዲህ በባለፈ የህወሓት ኃይል መጥቶ ራያን ሲይዝ ብዙ ቀበሌዎችን እንግዲህ በቁጥጥሩ ስር ማስገባቱ TDF የሚባለው ሰራዊት፣ ይሁንና ጠቅላይ ሚኒስቴሩ ራሳቸው ያሉት ነገር ነበረ፣ ስህተት ነበረ፣ ስህተቱን ተምረንበታል እና አስተካክለናል አይነት ነገር ነው ያሉት። ይሁንና ግን ይሄ ኮሚቴ እንደሚለው ከሆነ ከ55 ቀበሌዎች ዛሬም 44ቱ ቀበሌዎች በ TDF ቁጥጥር ነው ያሉት። ይሄ ምንም መስተካከል ባልተደረገበት፣ TDF ወደ ቀደሙ ቦታ ሰራዊቱ እንዲመለስ ባልተደረገበት ሁኔታ እየተደረጉ ያሉ ነገሮች ጥሩ ሁኔታ ነው ብሎ መናገሩ ምንድን ነው? በአማራ ስቃይ ወይ ደግሞ እዛ አካባቢ ያሉ በወሎ ስቃይ መደሰት ነው ወይ የሚለው አንድምታ ያለ ነገር ነው ያነሱት። እንግዲህ በስምምነቱ ደረጃ እነዚህ የተያዙ ቀበሌዎች ውስጥ የነበሩ ታጣቂዎች እኛም ሰርተናል መሰለኝ፣ I think ጀነራሉ እንዴት ገቡ አሁኑኑ መልሳቸው እንደዚህ ምትላለስ ገቡ ምናምን ብሎ ለኮሎኔሉ ሲያስጠነቅቁ በህዝብ ፊት ሰምተናል። እንግዲህ ይሄ ተግባራዊ ለምን አልሆነ የሚለውን ነገር ምናልባት ብሔራዊ እንትን የተባለው ይህን ካልገመገመ ታዲያ ምንድን ነው ስለ የትኛው ነገር ነው የሚያወራው? ይሄ significant የሆነ ነገር ነው። 55 ቀበሌዎቹ ነፃ መውጣት አለባችሁ ከተባለ ለምንድን ነው ነፃ ያልወጡት? 44ቶቹ ዛሬም በቁጥጥር ስር ባሉበት ሁኔታ ያለው ነገር ጥሩ ነው ብሎስ እንዴት መግለጫ ይሰጣል የሚለው ነገር ያነሱት አንድ ውሃ የሚቋጥር ነገር ነው። ሌላ ተፈናቃዮችን በተመለከተ እንግዲህ አሁን በአራተኛ ዙር ወረራ ሲያካሂድ ህወሓት ብዙ በርካታ ቁጥር ወደ 70,000 የሚጠጉ ተፈናቃዮች ሄዶ ወደ ቆቦ ሄዷል። እንግዲህ እነዚህ ተፈናቃዮች ባልተመለሱበት ሂደት ውስጥ የትኛው ምንድን የትኛውን ገምግሞ ነው ያለው ነገር ጥሩ ነው የተባለበት? ዛሬም ለመመለሱ እንኳን ሙከራ ሲደረግ ያልተቻለበት ሁኔታ ነው ያለው የሚለውን ነገር ነው እንግዲህ ያነሱት። I think በዚህ ግርግር ብዙ ሰው ትኩረት አልሰጠውም። ትኩረቱ ያለው የህወሓት ጉባኤ ላይ ስለሆነ ነው እንጂ አሁን ወደኋላ መለስ ብለን ስናስብ ይሄ መግለጫ በደንብ መፈተሽ መቻል አለበት። ምናልባት በዚህኛው መግለጫ ላይ የራያ ማንነቶች ያወጡ መግለጫ ላይ የአማራ ክልል ጉዳዩ ራሱ እጁ የለበትም፣ ዝም ብሎ ነው ከህዝብ ጋር ለማጋጨት ነው የሚላይ ነገር ማነሱ። እንግዲህ አማራ ክልል ራሱን መከላከል የነበረበት ራሱ ነው። ጉዳይ ውስጥ ከሌለውበት የለውበትም እኔ በዚህ ጉዳት ውስጥ ምናምን አልነበረበት እና ያልተስማማንበት ነገር ነው መግለጫ የተሰጠው ብሎን ነገርም መናገር ነበረበት። የሆነው ነገር ሆኖ ግን እዛ አካባቢ አሁንም ብዙ መከራና ስቃይ በዜጎች ላይ በማንነታቸው እየተፈጸመ መሆኑን ነው እንግዲህ እየሰማን ያለ ነው። ይሄ ባለበት ሁኔታ ጥሩ ሂደት ነው ያለው፣ ነገሮችን እየፈታን ነው መባሉ መለስ ብሎ መታየት ያለበት ነገር ይመስለኛል ማለት ነው።
ከዚሁ ጋር በተገናኘ በአጭሩ እንድትመለከተው ይሄ ጥሩ ተፈጽሟል፣ በዚሁ አግባብ በቀሪ ቦታዎች ላይ እንፈጽማለን ይላል። ቀሪ ቦታ ማለት ወልቃይት ነው እንግዲህ ጠለምትም ራያም እንግዲህ በራያ በኩል ታጣቂዎች አብረው ገብተዋል፣ በዛ በኩል ደግሞ ተፈናቅለዋል። እንግዲህ አሁንም ወልቃይትም አካባቢ እንግዲህ ከሰሞኑ የሚያወጡት መግለጫ ነበረና ኮሎኔል ደመቀ የአስመላሽ ኮሚቴዎቹ እንግዲህ አካባቢ ላይ ወያኔ ሰርጎ ገብተዋል ምናምን የሚል ነገርም አለው። ይሄ ራሱ እንዴት ነው አሁን ወልቃይትም ላይ ሊደገም ነው ማለት ነው? እንደ አብይ ኮሚቴ ውሳኔ እንደዛ ነው የሚለው።
አሁን እኮ ባለው ሁኔታ እኮ ይሄ እንዳው ለ formality የተሰራ ይመስለኛል። ባለፈው ያልኩት መግለጫ ላይ formality ይመስለኛል እንጂ አሁን እኮ ጨዋታው አለቀ፣ ዳቦ ቁረሱ የሚባል ነገር ውስጥ እኮ ተገብቷል እኮ። ፌዴራል መንግስት የፕሪቶሪያል ስምምነት ተደፍጥጧል እየተባለ ወደ ወልቃይት ሰፋሪ ይሄዳል ማለት ምንድን ነው? አሁን የማይመስል ነገር ነው። ገብቷል አይደል? የለም አሁን እሱ ያው ለ formality ው ነው የምናወራው እንጂ ህወሓትም ለሁለት ተከፋፍላ ትንቅንቅ የተያያዘች ባለችበት ፌዴራል መንግስቱም ህግና ስርዓትን ልታከብር ያልቻልሽም፣ እኔም መንግስትነት ልትቀበይ ያልቻልሽም፣ መጥቼ አርድሻለሁ ወይ ደግሞ የምትታረጅበትን ብላ አቃብላለሁ እያለ ባለበት ሰዓት ላይ ስለ ወልቃይት አሁን የሚሆን ነገር አይመስለኝም።
ደሬስ?
እጣ ፈንታውን የሚወስነው የበለጠ ሀሳቡን ለማጠናከር ያህል አሁን ከህወሓት ጋር እንግዲህ ሰጣ ገባ ተገብቷል አለ። የፌዴራል መንግስቱ ከህወሓት ጋር ጭራሽ ጠቅላላ ጉባኤ አካሄዶ የፓርቲ ህልውናዬን መልሳለሁ እያለ ወደ ከረረ already ምንድነው ውዝግብ ውስጥ ገብቷል። እንግዲህ የፌዴራል መንግስቱና ህወሓት ሁለቱም refer የሚያደርጉት የፕሪቶሪያ ስምምነት ነው እና ስለ ፕሪቶሪያ ስምምነት ለማውራት ሁለቱም ተደመሰሰ እኮ አሉ። ፌዴራል መንግስቱም ተደመሰሰ አለ፣ TPLF ተደመሰሰ አለ። እና ስለ የትኛው ፕሪቶሪያ ስምምነት የምናወራው ነው ካሁን በኋላ? እሱን አስቀምጠ ነው የፖለቲካ dynamics ነው የምንመለከተው። እና መሬት ያለ ፖለቲካ dynamics በህወሓትና በፌዴራል መንግስቱ መካከል የሚፈጠረው ቁርቋሶ ራያ ያለውን እጣ ፈንታ ነው የሚወስነው። አሁን ከ TPLF ጋር ያለው መካረር በጣም በጨመረ ቁጥር ራያ አካባቢ ያለው በ TPLF favor፣ በ TDF favor የነበረው የፖለቲካ atmosphere ሙሉ ለሙሉ ይቀየራል የሚል ሀሳብ አለኝ። ወደ 70,000 እንግዲህ ቀላል አለ። 70,000 ህዝብ ማለት አንዳንድ ሀገሮች፣ ሉዓላዊ ሀገሮች እኮ 60,000 70,000 ህዝብ ያላቸው ሀገሮች አሉ። በጣም የሚያሳዝን ነው እና ቀላል ቁጥር አለ 70,000 ህዝብ። ይህ ሁሉ ህዝብ ማለት ነው እንደምንም ተቆጥሮ እንደ የብሔራዊ ኮሚቴ ያወጣው መግለጫ ስመለከት ትንሽ ሁለት ራያ ነው ያለው፣ ማናውቀው ራያ ያለው፣ ምናልባት ብሔራዊ ኮሚቴ ያጠናው ራያና የአስተዳደርና ወሰን ደግሞ የመለሰው አጥንቶ የመለሰው ራያ የተለያዩ ቦታ ያለው የሚልህ ታንሳለህ ማለት ነው። ሌላው የአማራ ክልል መንግስት seriously ጉዳዩን አለመመልከቱ በጣም ያስተቸዋል። የራሱ ማህበረሰብ ይህ ሁሉ እየተጎሳቆለ ብጣሽ እንኳን መግለጫ እንኳን አለማውጣቱ ምንድን ነው? ከምን አንጻር ነው? የአቅም ውስንነት፣ የፌዴራል መንግስቱን ገጽታ እየተመለከተ ነው ውሳኔዎችን የሚወስነው የሚለው ትችት ምናልባት ውሃ እንዲቋጥር የሚያደርግ ነገር ነው ማለት ነው።
በኮሚቴው በኩልስ በአስመላሽ ኮሚቴ የተነሳውን ቅሬታ እንዴት ትመለከተዋል?
እሱ በጣም ሚዛናዊ ነው ማለት እነሱ ያው መሬት ላይ ያለው ነገር ያውቁታል። እኛም ብዙ ጊዜ ስራዎች ስንሰራ እዛ መሬት ያለውን ነገር አጣርተን በእነሱ አማካኝነት የምናገኛቸው መረጃዎችም አሉ እና ያስቀመጡት ሁናቴ የራያ ማህበረሰብ እንግዲህ ከዚህ ቀደም የነበረበት የባርነት አስተዳደር ነበር በ TPLF ዘመን። አሁን ጭራሽ ተባብሶ ማለት ነው በጣም ብዙ ቀበሌዎች አስተዳደር ተዘርግቶ አልጋ ባልጋ ሆኖለታል TDF ማለት ነው ወይም ህወሓት። እዛ ደግሞ መቀሌ ላይ ደግሞ ህግ ጣሰ እያልን የፌዴራል መንግስቱ እየከሰሰው ነው። የፕሪቶሪያ ስምምነት ተደምስሷል የተባለ ነው። 70,000 ህዝብ እንዳልባሌ ተፈናቅሏል። የ TPLF የትግራይ ተፈናቃዮች ሲመለሱ ልክ እንደ ድል አድርገው እንደተመለሱ አትሌቶች በአጀብ በትልቅ ምንድነው አጀብ ሲመለሱ አይተናል። በመከላከያ ሰራዊት ምናምን። እነዚህ ግን ተዋክበው ሲመለሱ አይተናል። እና ምንድን ነው አንደኛው የስለት ልጅ አንደኛው ደግሞ የእንጀራ ልጅ የሚሆነው ሁሉም አንድ ሀገር ነው ያለው እና መስተካከል ያለበት ሁናቴ ነው። ግን እኔ ይህን ጥያቄ ሊመልስ የሚችለው መሬት ላይ ያለው የፖለቲካ dynamics ነው እንጂ ከዚህ ቀደም ብለናል፣ ፕሪቶሪያ ስምምነት አይደለም የሚመልሰው። የፖለቲካ dynamics ኡ ከ TPLF እና በፌዴራል መንግስቱ ያለው መካረር የራያ ህዝብን ነፃነትን በዛ መልኩ የሚያስከብር ይመስለኛል።
ከዛ በተጨማሪም የትግራይ ታጣቂዎች አካባቢ በተቆጣጠሩበት እንግዲህ አንተ እንዳልከው በጣም በርካታ ወደ 70,000 ገደማ ህዝብ ወደ ተፈናቅሎ ወደ ራያ ቆቦ በሄደበት ሁኔታ አስተዳደር በአስቸኳይ ይቋቋም ተብሏል። አሁን ይሄ ራሱ ምንድን ነው?
አይ
አሁን ነባራዊ ሁኔታው ጋር እንዴት ነው የሚሄደው ነገር?
አይጣጣም፣ ጭራሽ የማይሆን ነገር ነው ማለት እንደው ችግርን ለማባባስ ነው የምትፈልገው ወይ? አሁን ቅድምም አንስተህ ነበር ያልተፈጸመባቸው ሌሎች አካባቢዎችም የነገር ተሞክሮ I think ተሞክሮ ይዛመታል የሚል ነገር አለ እዛ ላይ አይደለ ተፈጻሚ ያለበት። ልክ ምንድነው ወረርሽኝን አንድ ወረርሽኝ ታመጣና የሆነ አካባቢ ታዛምትና ከዛ ደግሞ ሆስፒታል ተገነባል። አሁንም ከእንደገና ወረርሽኝ እያስፋፋ ልክ ውሃ ቅዳ ውሃ መልስ አይነት ስራ ነው የሚሆነው እና ሊሆን የማይችል ነገር ነው። ያልከውም እንደው ዝም ብሎ ለፕሮቶኮል ያህል ሀሳቡ ተገለጸ እንጂ I think እነ ጌታቸው ረዳም አሉበት ጉዳዩ ላይ፣ ብሔራዊ ኮሚቴ ላይ እና actively እና በእነ ጌታቸው ረዳ አካባቢ ያለውን ቅቡልነት በተወሰነ ደረጃ እንደው ወደፊት ለማምጣት የፌዴራል መንግስቱ ርቀት ሄዶ እዛ የሆነ የፖለቲካ ስሌት የሰራው ነገር አለ። ግን አሁንም የእነ ጌታቸው ረዳና የህወሓት ቆርቋሶ በጣም በተካረረ ቁጥር ራያ ላይ ያለው የፖለቲካ landscape እንደሚቀይር እርግጠኛ ነኝ።
አንድ መጨረሻ ጥያቄ ከዚሁ ጋር በተገናኘ እንግዲህ በቀጣይነትም በሌሎች አካባቢዎች ይፈጸማል በዚህ አግባብ ይላል። እንግዲህ በጠለምትና በራያ አካባቢ የተፈጸመው እንደማለት ነው። ይሄን ደግሞ የእነ ኮሎኔል ደመቀ አስተዳደር ተቃውሟል። እንግዲህ ቀሪ ወልቃይት ነው። ይህን ከዚህ በፊት ባወጡት መግለጫ ላይ በራያ በኩል የሆነውን ነገር እንደማይቀበሉት፣ ያ ይደገማል የሚባል ከሆነ እንደማይቀበሉ ሲናገሩ ነበርና አሁን የፌዴራል መንግስቱ ደግሞ በዚሁ አግባብ ጥሩ ነው እንሄዳለን ብሏል። እና ይሄ ራሱ እንዴት ትመለከተዋል?
ሊሆን አይችልም። የሆነ በጣም ማለት ፖለቲካ እንግዲህ ሳይንስ ልቦለድ አለ፣ የሚሆን ነገር በሚሆን ነገር አለ፣ የሚሆን ነገር ማድረጊያ ጥበብ ነው politics ማለት። እና አሁን ወልቃይትን እኔ ልክ እንደ ሳይንስ ልቦለድ ነው የምቆጥረው። በአሁኑ ሰዓት ስለ ወልቃይት ማሰብ፣ ራያና ጠለምት ላይ ያለውን የፖለቲካ ምስቅልቅል መፍታት ሳይቻል 70,000 ህዝብ ተፈናቅሎ ጉዳዮች እላይ በላይ ችግሮች የተደራረቡ፣ ጭራሽ ደግሞ ወልቃይት አመጥተህ ሌላ ገሃነም፣ ለሀገሪቷ ሌላ ገሃነም መክፈት እንግዲህ የፖለቲካ አዋቂና አላዋቂነት ሊኖረው ሊያደርገውም አይችልም መንግስት፣ እኔ እርግጠኛ ነኝ።
አመሰግናለሁ ደሬ። ወደ ቤተሰቦቻችን የዛሬውን አንድ አፍታ ዕለታዊ እዚህ ላይ ቆይተናል። ስለተከታተላችሁ እናመሰግናለን። ጤና ይስጥልን።